ጤና ይስጥልን ተመልካቾቻችን፣ በያላችሁበት ሰላማችሁ ይብዛ። እንደምን አድራችኋል? ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ ልክ በዚህ ሰዓት ተጀምሯል።
የዛሬ ግንቦት 29 2014 ዓ.ም የሰኞ ጠዋት ጤና ይስጥልኝ ኢትዮጵያ ጀምሯል። ኤልሻዳይ ወንድማገኝና አንተነህ ደግፌ፣ ዳይሬክተራችን ገዛኸኝ ዳዲ፣ መላው ስቱዲዮ ባለሙያ ከኛ ጋር ናቸው። እናንተም በያላችሁበት አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው። የምናተኩርባቸውን እንግዳ ጋብዘን ማብራሪያ የምንጠይቅባቸውን ጉዳዮች እናስታውቃችሁ።
አዎ፣ ዋና ዋና ጉዳዮቻችንን ወደ እናንተ እናደርሳለን። በቂ የገበያ ትስስር ባለመኖሩ መቸገራቸውን በጨንቻ የአፕል ምርትን ችግኝ አምራችና አቅራቢ ማህበራት ገልጸዋል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የብሔረሰቦችን የባህል የመሰነድና የማስተዋወቅ ስራ እንደሚሰራ ተገልጿል። በሁለቱም ጉዳዮች ላይ እንግዳ ጋብዘን ቆይታ እናደርጋለን።
ወደ ዩጋንዳ እንወስዳቸዋለን። ወደ ውጭ ስንሄድ የዩጋንዳ ሳይንቲስቶች በዝቅተኛ ዋጋ የአየር ብክለትን መከላከልና መቆጣጠር የሚቻል የአየር ጥራትን መቆጣጠሪያ ፈጠራ ማበልጸጋቸው ተነግሯል።
ሳምንቱ በታሪክ ውስጥ ደግሞ እጅግ በጣም ዝነኛውን አንጋፋውን የተባ ብዕረኛውን ጋዜጠኛ፣ ደራሲና ታሪክ ተመራማሪ ጳውሎስ ኞኞ የሞቱት ልክ በዛሬው ዕለት ግንቦት 29 1984 በዛሬው ዕለት ነበረ። እሳቸውንም በሳምንቱ በታሪኩ እናነሳለን፣ እንዘክራለን።
አዎ፣ ጤና ይስጥልኝ ኢትዮጵያችንን የምንጀምረው በዜና እወጃችን ነው። አጫጭር ዜናዎችን ልትነግረን ወይም ደግሞ እዚህ ጋር ልታደርሰን ተገኝታለች ሰናይት። ጤና ይስጥልኝ ሰናይት።
እንደምን አደራችሁ።
ይመስገን።
መቀጠል ትችያለሽ።
አመሰግናለሁ። እንደምን አደራችሁ ተመልካቾቻችን፣ የሰዓቱን አጫጭር ዜናዎች ወደ እናንተ እናቀርባለን። በምዕራብ እዝ የሚገኝ ሜካናይዝድ ክፍለ ጦር በማንኛውም ጊዜና ሁኔታ የሚሰጠውን ግዳጅ ለመወጣት በአስተማማኝ ቁመና ላይ እንደሚገኝ ተገለጸ። በሕግ ማስከበርና በሕልውና ዘመቻው የሶስተኛ ደረጃ የአውደ ውጊያ ሜዳይ ተሸላሚ የሆነው ሜካናይዝድ ክፍለ ጦሩ በማንኛውም ጊዜና ሁኔታ የሚሰጠውን ግዳጅ ለመወጣት የሚያስችለውን ስልጠና በመውሰድ በአስተማማኝ ቁመና ላይ እንደሚገኝ የክፍለ ጦሩ አዛዥ ተወካይ ኮሎኔል መልካሙ በየነ ገልጸዋል። ሜካናይዝድ ክፍለ ጦሩ በቅርቡ ወደ ነባሩ ሰራዊት የተቀላቀሉትን አባላት አቅም ለማሳደግ የሚያስችል ስልጠና እየሰጠ መሆኑን የተናገሩት ኮሎኔል መልካሙ የእያንዳንዱ ሰልጣኝ ብቃት በኢንስፔክሽን ቡድን የሚመዘንና የሚለካ ነው ብለዋል። በተለያየ አውደ ግንባር ላይ በተግባር ተፈትኖ የጠላትን አንገት ካስደፋው ነባር ሰራዊት ጋር ስልጠናው መሰጠቱም የሜካናይዝድ ክፍሉ በቀጣይ የሚሰጠውን ማንኛውም ግዳጅ በአስተማማኝ እንዲወጣ ያስችለዋል ብለዋል። መረጃው የአዲስ ሚዲያ ኔትወርክ ነው። የዓለም የምግብና እርሻ ድርጅት ፋኦ በሰሜን ኢትዮጵያ የግጭት ሰለባ በሆኑ አካባቢዎች ለሚገኙ 620 አርሶ አደሮች የግብርና ግብዓት ለማቅረብ እየሰራ መሆኑን ገለጸ። የድርጅቱ የአፍሪካ ሕብረትና የምስራቅ አፍሪካ ተወካይ ቺሚምባ ዴቪድ ፌሪ እንደገለጹት ድርጅቱ የኢትዮጵያ መንግስትን ለመደገፍ ቁርጠኛ ነው። በተለይም መንግስት በሰሜን ኢትዮጵያ የጦርነት ሰለባ የሆኑ ዜጎችን ለማቋቋም የሚያደርገውን ጥረት ይደግፋል ብለዋል። በዚህም የምግብና እርሻ ድርጅት በሰሜኑ ክፍል ለሚገኙ አርሶ አደሮች የግብርና ግብዓት ለማቅረብ እየሰራ መሆኑን አንስተው የግብርና ሰብል ምርታማነት የበለጠ እንዲያድግ ተጨማሪ ድጋፎችን የሚያደርግ መሆኑንም ተናግረዋል። መረጃው የኢትዮጵያ ፕሬስ ድርጅት ነው። የውጭ ዜና። ቱርክ ተፈጥሮን ለመጠበቅ እርምጃዎችን እየወሰደች ነው ሲሉ ፕሬዚዳንት ሬሲፕ ጣይብ ኤርዶዋን ተናገሩ። የተፈጥሮ ጥበቃ ለሰው ልጅ እጅግ በጣም አስፈላጊ ነው ያሉት ፕሬዚዳንቱ የቱርክ ስልጣኔ ያስተማረንን ተፈጥሮን ከመጥፋት መከላከልና ከተፈጥሮ ጋር ያለንን ግንኙነት ለማነቃቃት እርምጃዎችን ወስደናል፣ አሁንም እየወሰድን ነው ብሏል። ፕሬዚዳንቱ የዓለም አካባቢ ቀን አከባበርን አስመልክተው ባስተላለፉት መልእክት ለአካባቢ ተስማሚ የሆኑ አካሄዶችን እንደግፋለን፣ ለኑሮ ምቹ የሆኑ ከተሞችን እንገነባለን ያሉ ሲሆን ለታዳሽ ኃይል ቅድሚያ እንደሚሰጡም ተናግረዋል። ዘገባው የአናዱሎ ነው። ለጤና ይስጥልኝ የተዘጋጁ ዋና ዋና መረጃዎች እነዚህ ነበሩ። ከቀሪ ፕሮግራሞቻችን ጋር ጥሩ ቆይታ ይሆንላችሁ። ዘገባዎቹን ጨርሻለሁ።
ሰናይት እናመሰግናለን።
እናመሰግናለን።
ወደ ዋና ጉዳያችን ንግባ። እንግዲህ በዛሬ ግንቦት 29 2014 ከምንመለከታቸው ጤና ይስጥልኝ ኢትዮጵያ ጉዳዮች እዚህ ፊት ለፊታችን ፖም ይታያል። ምንድን ነው ያለ ነው ሰው ዛሬ በጠዋት ፖም ሊጋብዙን ነው ወይ? ቁርስ እሱ ነው ወይ? ሁሌም ቢሆን እንዴት አይነት መልካም ጤንነት እንደሚኖረን የሚገርም ነው። ለማንኛውም የፖም ጉዳይን በጣም በስፋት እናነሳለን። ዘርፈ ብዙ ጥቅም አለው። የዚህ የአረንጓዴውና የቀዩ ፖም ልዩነትም ምንድን ነው የሚሉት በተለይ ከፖም ጋር ተወልደው ስላደጉት እንደዚሁም ደግሞ ፖም ላይ የ PhD ጥናትና ምርምር ስራቸውንም ስለሰሩት እንግዳም ሰፋ አድርገን እናወራለን። ብዙም በተለይ ከኢኮኖሚ ጋርም ከአቅም ጋርም ተያይዞ ፖም የሚበላበት ስርዓት በጣም አቅም ያላቸው ሰዎች ምናምን አይነት ነገር ነው።
አዎ፣ የቅንጡ ቅንጡ ነው የሚባለው።
ግን ነው እንደዛ አይደለም። እንዴት መሆን ይችላል? ኢኮኖሚ ውስጥስ እንዴት ማጣጣም እንችላለን? በስፋት የምናነሳው ጉዳይ ነው። ለማንኛውም ማህበራዊ ጉዳዮች በተለይ ማህበራዊ ትስስር ገጾች በፊት ገጻቸው ላይ ምን ጉዳዮችን አስነበቡ የሚለው እናንሳ። እኛ ግን መንደርደሪያ እናንሳ።
አዎ፣ ስለ ዝንጀሮ ፈንጣጣ ወይም ደግሞ አሁን በተለይ monkey pox እየተባለ የመጣው አንዱ አካል በተለያዩ ሀገራት የተሰራጨ ነው።
Monkeypox
ጎረቤት ኬንያ ላይም ይሄ ምልክት ታይቷል ነው የሚለው መረጃው። ይህንን ምልክት ስለታየ ምርመራ ወደ ሴኔጋል ምርመራው እንዲካሄድ ተደርጓል። ይሄ monkey pox ምልክቶች አሉት እና እነዚህ ምልክቶች ምንድን ነው? በተለይ ደግሞ የጀርባ ህመም፣ ራስ ምታት፣ የጡንቻ የሰውነት ማበጥ፣ ማንኛውንም አይነት ፍላጎት ማጣት ነው እና ተመሳሳይ አሁን ለምሳሌ ራስ ምታቱ ከፍተኛ ራስ ምታት አለው።
ያ አለው
ሰውነትን ማሳከክ ደግሞ በይበልጥ ደግሞ እዚህ አካባቢና እግር አካባቢ በጣም የማሳከክ ጡንቻ መገጣጠሚያ እጅግ አድርጎ የማሳከክ አይነት ምልክቶች ይገኙበታል።
ጡንቻ የመገጣጠሚያ አካባቢዎች ላይ። አው እንግዲህ በጣም በዓለም ላይ አሁን ከስንት ወደ 900 ደርሷል ቁጥሩ ሪፖርት እየተደረገ ነው። ኬንያ ላይም እንግዲህ የተጠራጠሩትን ቀደም ሲል እንዳልሽው አለ ተብሎ የሚታሰቡበትን ብዙ ጊዜ ግን ያው አፍሪካ ላይ በጣም ያይላል ብሎ ሲያስቡ ፈረንጆች የሚገርም የሚጥለቀለቁት እነሱ ናቸውና መነሻው አፍሪካ ነው፣ የሚመጣው ከእነሱ ነው፣ እነሱ ናቸው ምናምን ብለው ያስባሉ።
መላምታቸው ነው።
በጣም ግን እየሄደ ያለው እነሱ ጋር ነው። ለማንኛውም ኢትዮጵያም የራሷን በጤና ሚኒስቴር በኩል ባለፈው የሰጡ መግለጫዎች ነበሩ። ከፍተኛ ቁጥጥር እየተደረገ ነው። ኬላዎች ላይ ወደ ኢትዮጵያ መግቢያ በሮች ላይ ደግሞ ከፍተኛ ቁጥጥር እየተደረገ ነው። ምልክቶቹ ቀደም ብሎ ተገልጸዋል። እነዚህ የራስ ምታት፣ ሙቀት፣ የጀርባ ህመም፣ የመገጣጠሚያ ህመሞችና ሽፍታዎችን ጥርጣሬ ሲኖር ቶሎ ሪፖርት የማድረግ ወደ ጤና ጣቢያ የመሄድ ነገር ህዝቡ ጋር ባህል መሆን አለበት ብለን እናስባለን። ቀሪ ጉዳዮችን ቀሪው ደግሞ ማህበራዊ ትስስር ገጾች ላይ በፊት ገጻቸው የተነበቡትን ጉዳዮች ደግሞ ተረኛው ኤዲተራችን አብዱልአዚዝ ሊነግረን እዚህ ይገኛል። ጤና ይስጥልኝ።
እንዴት ነህ? ሰላም።
ደህና።
እንግዲህ ማህበራዊ ገጾች ትኩረት የሳቡ እንግዲህ ዛሬ ሰኞ ከመሆኑ አንጻር ትላልቅ ጉዳዮች ነበሩና እንግዲህ የመጀመሪያው ጉዳይ በኢትዮጵያ እንግዲህ በትላንትናው ዕለት ስድስት ልጆቻቸውን የዳሩት ወላጆች ጉዳይ መነጋገሪያ ሆነዋል። ስድስት ልጆች
ስድስት ልጆች በአንድ ቀን ነው።
በአንድ ቀን
በአንድ ቀን ስድስት ልጆቻቸውን፣ ስድስት ዘጠኝ ልጆች ነው ያላቸው። ከአንደኛ እስከ ስድስተኛ ያሉ ልጆቻቸውን በአንድ ቀን። ይሄ የሆነው እንግዲህ በኦሮሚያ ክልል በጓጽዮን ከተማ ነው። እንግዲህ እነዚህ የምናያቸው ስድስት ሶስቱ ወንድ ናቸው፣ ሶስቱ ሴት ናቸው። በጣም የሚገርም አጋጣሚ ነው። እንግዲህ ከዚህ በፊት ይህ ነገር ተከስቶ ስለመሆኑ ያጠራጥራልና ማለት ስድስት ልጆቻቸውን በአንድ ሶስት ወንድ ሶስት ሴት ናቸው።
በጣም እኮ ቢገርም እባክህ፣
እንግዲህ በስድስቱ ከአንደኛ እስከ ስድስተኛ ያሉ ናቸው። ዘጠኝ ልጆች ናቸው ያሉት። እንግዲህ ጥንዶች አቶ ተፈሪና ወይዘሮ የሺ ማጫሽ ይባላሉ። እነዚህ እንግዲህ አሁን በማህበራዊ ነገር ትልቅ መነጋገሪያ የሆነ ጉዳይ ነበርና በትላንትናው ዕለት እንግዲህ በ15 በሬ አካባቢ ነው የታረደውና ከ10,000 በላይ ባይዘዌ መቋቋም አቅቷቸው ይሄ የከተማ አስተዳደሩ ነበር ሲያግዛቸው፣ የአስተዳደሩ ማለት ነው ኮሚቴውን ሲያግዝ የነበረው።
በጣም የሚገርም ነው ታውቃለህ።
እና እንግዲህ ያው ታውቀዋለህ የኛ ባህል ሁኔታ እንግዲህ ተጋግዞ እዚህ አይነት እንኳን አንድ ሰርግ ምን ያህል ከባድ እንደሆነ የስድስት ሰው
አዎ እንኳን የስድስት ሰው ሰርግ።
ግን ወጪ ከመቀነስስ አንጻር ምናልባት አንድ ላይ
አይ በቃ አሁን ይሄ በጣም ያው ሁሉም አሁን ቢያንስ ገብቶ ሁሉም አሁን እነዚህ ስድስቱም ሙሽሮች የራሳቸው ሰዎች ይኖራቸዋል።
አዎ ልክ ነሽ።
ሰው መቀነስ ሊቻል ሊሆን ይችላል፣ ግን በጣም ከባድ ነው። ስድስት ሰርግን በአንድ ጊዜ manage አድርጎ በአንድ ቀን ያንን ነገር ማድረግ ከባድ
አሁን ድንኳኑን አስበው፣ decor ኡን አስበው፣ መኪናውን አስበው፣ የእነሱን ልብስ አስበው፣ ሁሉም የራሱ ቪዲዮ ማን ወይም ቪዲዮ የሚሰራላቸው ግን በቃ እናትና አባታቸው በጣም እድለኛ ናቸው።
አዝበው ትልቅ ነው። እንግዲህ
ደስ የሚል አጋጣሚ።
መታደል ነው።
ይሄ ቤተዘመድ ምናምን ሳይቆጠር ከ10,000 በላይ ሰዎች እንደታደሙ ነው የተገለጸውና ትልቅ መነጋገሪያ ነበርና በጣም የሚገርም
ይሄ እኮ የሰርግ ኮንሰርት ነው የሚመስለው።
እንደዛም ብሎ መውሰድ ይቻላል። እንግዲህ ይሄኛው እንግዲህ ትልቅ
ለማንኛውም መልካም ጋብቻ፣ መልካም የትዳር ህይወት ለሁሉ።
መልካም የትዳር ህይወት ብለናል።
እንመኛለን።
በጣም
እንግዲህ ይሄ ትልቁ መነጋገሪያ የነበረ ጉዳይ ነው። ሌላው እንግዲህ በዓለም አቀፍ ሚዲያ መነጋገሪያ ከነበረ ጉዳይ መካከል እንግዲህ ሰሜን ኮሪያ ጉዳይ እንግዲህ ሌላ ሁል ጊዜ መነጋገሪያ ነው።
ያ
በተለየ ሁኔታ 8 ባላስቲክ ሚሳይሎችን ማስወንጨፏ ትልቅ መነጋገሪያ ሆኖ ቀጥሏል። እንግዲህ ይህንን ባለፉት 6 ወራት ውስጥ እንግዲህ 25 እንደደረሰ ነው እንግዲህ የተወነጨፉ ሮኬቶች መጠንና ሚሳይሎች መጠን ማለት ነው። እንግዲህ ይሄ የአካባቢ የሰሞነኛው የዩክሬንና የሩሲያ ጦርነት የተመቻትም ይመስላል የሚሉም እንትኖች አሉና ከዚህ አንጻር በሰሞኑ ልምምድ ነበራቸው ደቡብ ኮሪያና አሜሪካ።
ውጥረት
ያንን ተከትሎ እንግዲህ አሁንም ልክ እነሱ ልምምዳቸውን በጨረሱ ማግስት ነው እንግዲህ ሰሜን ኮሪያ ይህን ሙከራ ያደረገችው ነው። ለነሱ ምላሽ ነው በሚል እየተተቸ ነው ያለውና በአንድ በኩል እንግዲህ ዞሮ ዞሮ ራሷን አስከብራለች ሰሜን ኮሪያ።
እንዴ በጣም ጭንቅ የምትፈጥር ሀገር ነች።
እንግዲህ እንደዚህ አሁን ቢያንስ ራሷን መከላከል በራሷ ጉዳይ ራሷ የምትወስን ሀገር እየሆነች መታለችና ከዚህ አንጻር ይሄም ሌላው በዓለም አቀፍ ሚዲያዎች ትልቅ ሲነጋገሩበት ከነበሩ ጉዳዮች መካከል ነው እንጂ በሳምንቱ መጨረሻ። ሌላው ስለ እንግዲህ ሌላ ወደ ጠንካራ እናት ነው የምንሄደው። እንግዲህ አንድ አሜሪካዊ እናታት በ82 ዓመታቸው እንግዲህ ያለሙትን ዲግሪ ያሳኩ እናትን የምንመለከተው በ82 ዓመት እንግዲህ 70 ዓመታቸው ነው ተምረው እንግዲህ 70 ዓመታቸው ከሆነ በኋላ ነው ተምረው ዲግሪያቸውን የያዙትና በጣም ለረጅም ጊዜ ህልማቸው እንደነበረ ሲገልጹ ነበረ። እንግዲህ በጣም ከባድ ነው አይደል? በ84 ዓመት ዲግሪ መያዝና ጥረታቸውን ሰዎች ጥረት ካደረጉ መድረስ የሚችሉበት ቦታ እንደሚደርሱ የሚያሳይ ነው።
የጥረታቸውን ጥግ ነው የሚያሳየው።
በሌላ በኩልና እነዚህ እኚህ ግለሰብ እንግዲህ ለረጅም ዓመታት በነርስነት ሙያ ያገለግሉ ነበርና ከዚህ ጎን ለጎን ይሄ የሁነት ስራ event organizing ይሰሩ ነበርና ከዛ ጋር የሚገናኝ ትምህርት የተማሩትና business management ትምህርትን የመረጡበት ምክንያትም ለዛው ነው ይላል እንግዲህ መረጃውና እንግዲህ እንደዚህ አይነት ብርታት እንትኖች አሉ። ይሄ አይነት እንትኖች እኛም ሀገር የተለመደ ነው። By the way እድሜያቸው ከፍ ባሉ ባለፈው እንግዲህ ወር በኢትዮጵያ እንግዲህ ከአንድ ወር በፊት የ69 ዓመት አዛውንት አቶ ታደሰ ድንቅ ከጂማን አንስተን ነበር።
ያ
እዚሁም በቅርቡም ደግሞ የ47 ዓመት እናት ወለጋ ዩኒቨርሲቲ ወለጋ መቀላቀላቸውንም ሲነሱ የአራት ልጆች እናትና እነዚህም እንትኖች ናቸው።
ወለጋም
ግን ያም ሆኖ እንደዚህ በ82 ዓመት እንደዚህ አይነት ዩኒቨርሲቲዎችን መቀላቀል ያልተለመደ ነው እና ይህም ሌላው መነጋገሪያ የነበረ ጉዳይ ነው። እንግዲህ ወደ መጨረሻው ጉዳይ ነው እንግዲህ የምናመራውና የመጨረሻው ጉዳይ ይሄ ከአካል ጉዳተኝነት ተነስቶ ወደ ዓለም ሻምፒዮንነት የተሻገረ ህፃን ነው። እንግዲህ ይሄ ህፃን እንግዲህ ብራዚላዊ ህፃን ነው። እንግዲህ 13 ዓመቱ ነው። በተደጋጋሚ የዓለም ሻምፒዮና እስከ መሆን ደርሷል። በተለይ አሁን እዚህ ጋር የእናቶችን ሚና ማየት ይቻላል። እናቶች አሁን ብዙ እናቱ የምትገልጸው ነገር አለ፣ እሱም ስለ እናቱ የሚገልጸው ነገር አለ። ይሄ በተፈጥሮ በተለይ ጽንስ ውስጥ በሚያጋጥም ችግር ነው እንግዲህ ይሄ ልጅ እንደዚህ የሆነውና እንትን በሽታው amniotic band syndrome የሚባል ነውና እና ይሄ ጽንስ ላይ በሚደርስ እንግዲህ ሰውነት እንግዲህ ይሄው እንደምታዩት አካል ጉዳተኛ ሆኖ ነው የተወለደውና ግን ያኛውም እናቱን በተደጋጋሚ ጠይቅ ነበር።
Amniotic band syndrome።
ለምንድን ነው እንደ ሌሎች አቻዎቼ ማልንቀሳቀሰው ማልሄደው ብሎ ያስጨንቀኝ ነበር ስትል ነበር። እናትየው በጣም ክትትል ታደርግለት ነበር፣ ሞራሉ እንዳይነካ ድጋፍ ታደርግለት ነበር። ያ እንትን አግዞኛል ይላል። አሁን ያለው confidence ያለው እንትን በጣም የሚገርም ነው። ንግግሮቹንም ምናምን አሁን እዚህ ስላላመጣናቸው እንጂ ልክ እንደ አነቃቂ አይነት ንግግር ነው የሚያደርገው ነው ልጁ። እና ከዚህ ተነስቶ አሁን የዓለም ሻምፒዮና በዚህኛው ስፖርት የዓለም ሻምፒዮና በተደጋጋሚ መሆን በቅቷልና አሁን አንዳንድ ጊዜ ልጆች ላይ invest የሚደረጉ ነገሮች በጣም እንትን እንዳላቸው የሚያሳይ ነው። እና አሁን እንግዲህ 13 ዓመቱም ሆኖ እንግዲህ አሁንም መንቀሳቀስ እንደ ልቡ መንቀሳቀስ አይችልም። ነገር ግን የተለያዩ exercise ኦች እንደዚህ በውሃ ውስጥ ያሉ exercise ኦችን በማድረግ አሁን ዓለም ታዋቂ ከሚባሉ ህፃኖች ተርታ ተመድቧል ልጅና። እንግዲህ ለዛሬ ያስኳቸው በዓለም አቀፍ ሚዲያም በማህበራዊ ድረገጾች ይህን ይመስላሉ።
በጣም እናመሰግናለን።
ግን የፕሮሙ ጉዳይ ስትመለሱ እንግዲህ አብረን
አመሰግናለሁ።
ከጠበቅ ካለ
እዚሁ
ለማንኛውም መልካም።
እናመሰግናለን። አዎ ተመለስን።
ያ
አዎ ደስ የሚል ቆይታ ነበረን። አሁን እንግዲህ ዕለቱን በታሪክ ታሪክን ወደኋላ መለስ ብለን የምናስቃኛችሁ ሰዓት ላይ እንገኛለን። ወደዛው ስናልፍ በፈረንጆቹ 1983 ሰኔ 6 በኢትዮጵያ አቆጣጠር ግንቦት 29 ነው የቻይና ፕሬዚዳንት የሆኑት እንግዲህ በዚህ ቀን ነበረ ሊሺኒያ የቻይና ፕሬዚዳንት የሆኑት።
ሊሺኒያ።
በፈረንጆቹ 1994 በኮሎምቢያ ቶይስ በደረሰ የመሬት መንቀጥቀጥ 1000 ሰዎች የሞቱትም በዚህ ዕለት ነበረ።
ወደ ሀገራችን ስንመጣ ደግሞ በዝርዝር የምንመለከተው ሳምንቱ በታሪኩ አንጋፋውን ጋዜጠኛና የታሪክ ተመራማሪን ጳውሎስ ኞኞን ይሆናል። ኢትዮጵያዊ ጋዜጠኛና ደራሲ የታሪክ ተመራማሪ ጳውሎስ ኞኞ ያረፉት ግንቦት 29 1984 ዓ.ም. ልክ በዛሬው ዕለት ነበረ። በኢትዮጵያ ቴሌቪዥንና ሬዲዮ እንደዚሁም በኢትዮጵያ ዜና አገልግሎት፣ በኢትዮጵያ ድምፅና አዲስ ዘመን ጋዜጦች አስተማሪና አዝናኝ መረጃዎችን በመስጠት በሙያቸው ጉልህ አስተዋጽኦም አድርገዋል።
አዎ ከሴቶች አምባ፣ የጌታቸው ሚስቶች፣ የኔዎቹ ገረዶች የመሳሰሉ ተጠቃሽ ስራዎቻቸው ናቸው። ሰይፉ ገብረ ጻዲቅ ይህንን ያስቃኘናል።
ታላቁ ደራሲ ጋዜጠኛና የታሪክ ተመራማሪ ጳውሎስ ኞኞ ከኢትዮጵያዊ እናት ከወይዘሮ ትበልጫለሽና ከግሪካዊው መርከበኛ አባታቸው ኞኞ ነበር በ1926 ዓ.ም ቁልቢ አካባቢ ተወለዱት። በልጅነታቸው የኢትዮጵያውያንን የአርበኝነት ተጋድሎ በስዕል ይገልጹ የነበሩት ጳውሎስ ከስዕሉ ይልቅ ቀልባቸው ወደ ስነ ጽሑፉ አደላና በዚያው የሙያ ፍቅር ተማርከው ቀሩ። ትምህርታቸውን ከአራተኛ ክፍል በላይ መቀጠል ባይችሉም አንባቢው ጳውሎስ ራሳቸውን በራሳቸው በማስተማር ከመጽሐፍትና ከሕይወት ልምድ ያገኙትን እውቀት በብዕር ትሩፋታቸው ለብዙሃን ያደርሱ ነበር። ታላቁ ደራሲ ጋዜጠኛና የታሪክ ተመራማሪ አገልግሎታቸውን በአንድ ዘርፍ ላይ ብቻ አልወሰኑም። በኢትዮጵያ ቴሌቪዥንና በኢትዮጵያ ሬዲዮ፣ በኢትዮጵያ ዜና አገልግሎት እንዲሁም በኢትዮጵያ ድምፅና በአዲስ ዘመን ጋዜጦች ለሕዝቡ አስተማሪና አዝናኝ መረጃን በመስጠት በሙያቸው ጉልህ ሚና ተጫውተዋል። በአዲስ ዘመን ጋዜጣ ላይ የሚያቀርቡት የአንድ ጥያቄ ያለኝ አምዱ አንዱ ማሳያ ነው። የታሪክ ተመራማሪና ደራሲም ናቸው። 19 መጽሐፍትን ለንባብ በማብቃትም ክህሎታቸውን በተግባር አሳይተዋል። አጤ ቴዎድሮስና አጤ ምኒልክ የኢትዮጵያና የኢጣሊያ ጦርነትና አስደናቂ ታሪኮች የሚሉት ታሪካዊ መጽሐፍትም የእሳቸው የብዕር ገጸ በረከቶች ናቸው። ከሴቶች አምባ፣ የጌታቸው ሚስቶች፣ የኔዎቹ ገረዶች፣ ድብልቅልቅና ሌሎች ስራዎችንም አበርክተዋል። በቤታቸው አንበሶችን ያሳድጉ የነበሩት ጳውሎስ ከአካባቢው ነዋሪዎች የበረታ ተቃውሞ ሲነሳባቸው ቀለቡም ከአቅም በላይ ሲሆን ነበር ድርጊቱን ያቆሙት። በኢትዮጵያ ለግል ፕሬስ ከመንግስት ፈቃድ ሲሰጥም ሩ በተባለው ተወዳጅ ተነባቢ መጽሔታቸው እውቀታቸውን ለአንባቢያን አካፍለዋል። ባጋጠማቸው የጤና እክል ለሕክምና ወደ ጀርመንና አሜሪካ ቢያቀኑም ፈውስን ግን ሊያገኙ አልቻሉም። በዚህ ቀን የዛሬ 30 ዓመት ግንቦት 29 1984 ታላቁ ደራሲ ጋዜጠኛና የታሪክ ተመራማሪ ጳውሎስ ኞኞ ከዚህ ዓለም በሞት ተለዩ።
ጳውሎስ ኞኞ በተለይ አዲስ ዘመን ላይ አንድ በጣም የሚገርም አምድ ነበረ። የተለያዩ ርዕሰ ጉዳዮችን ስጠይቂያቸው ያው የሚመልስበት መንገድ በጣም የተለየ ነው። 19 መጽሐፍትን ነው ለንባብ ያበቃው። የታሪክ ተመራማሪም ነው። የጋዜጠኝነት መሰረት ነው ተብሎ ይታሰባል ኢትዮጵያ ውስጥ በኤሌክትሮኒክስም በህትመት ሚዲያ ውስጥም ትልቅ አሻራ የጣለ ጋዜጠኛ ነው ጋሽ ጳውሎስ። እንግዲህ ዛሬ 30 ዓመት ሞልቶታል ካረፈ፣ ነፍሰ ሄር ብለናል።
አዎ እንግዲህ አሁን ቀጥታ የምንሄደው ወደ ስፖርታዊ መረጃዎች ላይ ነው። ሀብታሙ እዚህ ይገኛል። ጤና ይስጥልኝ።
ኤልሻዳይ እናንተነህ ጤና ይስጥልኝ፣ እንደምን አደራችሁ?
ይመስገን።
ደህና ይመስገን።
መቀጠል ትችላለን።
አመሰግናለሁ። እንግዲህ በዛሬ የጤና ይስጥልኝ ኢትዮጵያ የስፖርት መረጃችን የሀገር ውስጥና የውጭ በርከት ያሉ ጉዳዮች አሉ። በተለይ ኢትዮጵያ ብሔራዊ ቡድን ትናንት ጨዋታ ነበረው። እሱን ጨዋታ የመጀመሪያ አፍሪካ ዋንጫ ማጣሪያው ነው ለ2023ቱ እና እሱም ይጠበቅ ነበር። ከውጭም ወጣ ስንል ሊዮኔል ሜሲ አምስት ግቦችን ያስቆጠረበትን ጨዋታ እንመለከታለን። አስቀድመን ግን የስፖርት ዘገባችን ክብር ስፖንሰር አለና የስፖንሰር መልእክት ተከታትለን ተመልሰን እንገናኛለን።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ።
ህልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ህልማችንን እውን የምናደርግ፣ አብረን በህብረት የምንደምቅ፣ ነጋችንን ያቆምን፣ ህብረታችንን ያደመቅን፣ በርትተን ያበረታን እኛ ህብረቶች ነን። ህብረት ባንክ፣ በህብረት እንደግ።
የኢትዮጵያ ቴሌቪዥን የስፖርት ዘገባችን የክብር ስፖንሰር የሆነውን ህብረት ባንክ እናመሰግናለን። ወደ ቀዳሚ ጉዳያችን ነው የምናልፈው። እንግዲህ በቀጣይ ሄንግሎ ላይ የሚከናወን መርሃ ግብር ነበር ትናንት የማጣሪያ ጨዋታና ኦሪገን ላይ የሚደረግ የዓለም ዋንጫ አለ፣ የዓለም አትሌቲክስ ውድድርና አስቀድሞ በ10,000 ሜትር ኢትዮጵያን የሚወክሉ አትሌቶች እነማን ናቸው የሚል የማጣሪያ መርሃ ግብር ትናንት ሄንግሎ ላይ ተከናውኖ ነበር። በዚህ መሰረት በኦሎምፒክ ባለፈው የቶኪዮ ኦሎምፒክ ላይ ወርቅ ሜዳሊያ ያመጣው አትሌት ሰለሞን ባረጋ ትናንትም አሸንፏል። ስለዚህ በቀጣይ በኦሪገን ላይ በሚከናወነው የዓለም ዋንጫ የዓለም አትሌቲክስ ውድድር ላይ በ10,000 ሜትር ኢትዮጵያን ከሚወክሉ አትሌቶች መካከል አንደኛው ሰለሞን ባረጋ ሆኗል። ትናንት ባስመዘገበው ሰዓት መሰረት 10,000 ሜትሩን ለማጠናቀቅ ደግሞ 26 ደቂቃ ከ44 ሰከንድ ከ73 የሆነ ጊዜ ፈጅቶበታልና ጥሩ ሰዓት ነው ያስመዘገበው። በቀጣይም እንግዲህ ኢትዮጵያን በ10,000 ሜትር ከሚወክሉ ጠንካራ አትሌቶች መካከል አንደኛው መሆን ችሏል። አትሌት ሰለሞን ባረጋ የደቡብ ፖሊስ አትሌት ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ሀትሪክ በመስራት ሶስት ጊዜ ምርጥ የዓመቱ ምርጥ አትሌትን በማሸነፍም እንግዲህ አንደኛው ነው። ቀጣይ ዓመትም ከፍተኛ እንግዲህ ተገዳዳሪ contender ነው ሊሆን የሚችለውና አሁን እያሳየ ካለው ብቃት አንጻርና እንግዲህ በቀጣይ ኢትዮጵያን ከሚወክሉ አትሌቶች መካከል አንደኛው ሆኗል። ሁለተኛ ደረጃን ይዞ ያጠናቀቀው ደግሞ ታደሰ ወርቁ ነው። ይህም ጠንካራ አትሌት ነው። 26 ደቂቃ ከ45 ሰከንድ ከ91 ርቀቱን ለማጠናቀቅ የፈጀበት ጊዜ ነው አትሌት ታደሰ ወርቁ። በሪሁ አረጋዊም እንደዚሁ በቅርብ ጊዜያት በኦሎምፒክም ኢትዮጵያን ወክሎ ጥሩ ሰዓት ካላቸውና እንደዚሁም በቀጣይ ተስፋ ከጣለባቸው አትሌቶች መካከል አንደኛው ነው። በኢትዮጵያ አትሌቲክስ ሻምፒዮናም በጣም ውጤታማ ጊዜን ካሳለፉ አትሌቶች መካከል አንደኛው ነው በሪሁ አረጋዊና 26 ደቂቃ ከ49 ከ13 የሆነ ጊዜ ፈጅቶበታልና እነዚህ ሶስቱ አትሌቶች ከ1 እስከ 3 ያለውን ደረጃ ይዘው አጠናቀዋልና ሄንግሎ ላይ እንግዲህ ትናንት በተከናወነ መርሃ ግብር ነው ይህንን ሰዓት ያስመዘገቡት። ሚልኬሳ መንገሻ፣ ዮሚፍ ቀጀልቻ በነገራችን ላይ ትናንት አራተኛ ደረጃን ይዞ ነው ያጠናቀቀው። ሚልኬሳ መንገሻ አምስተኛ ደረጃን ይዘው ካጠናቀቁ አትሌቶች መካከል ናቸው። ወደ ቀጣዩ ጉዳያችን ነው የምናመራው። ከቀናት በኋላ በሞሪሼስ የሚከናወን 22ኛው የአፍሪካ አትሌቲክስ ሻምፒዮና ይከናወናልና የኢትዮጵያ ልዑክ ቡድንም ትናንት ሽኝት ተደርጎለታል። አምባሳደር መስፍን ቸርነት፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ኮማንደር ደራርቱ ቱሉን ጨምሮ በርካታ ጥሪ የተደረገላቸው የባህልና ስፖርት ሚኒስቴር ከፍተኛ አመራሮችም ጭምር በተገኙበት ሽኝት ተደርጎላቸዋልና እነዚህ አትሌቶች በተለያየ ርቀት ይሳተፋሉ። ኢትዮጵያን ወክለው ነው የሚሄዱት። የኢትዮጵያን ሰንደቅ ዓላማ ይዘው ነው ወደ ሞሪሼስ የሚያቀኑትና እንግዲህ እንደተለመደው በአፍሪካ መድረክ ኢትዮጵያ ቀዳሚ እየሆነች ነው። በእርግጥ የዓለም ውድድሮች ላይ ከቅርብ ተፎካካሪያችን እንደነ ዩጋንዳ፣ ኬንያ ከፍተኛ የሆነ ትንቅንቅ እየገጠመን ቢሆንም በአፍሪካ በሚደረጉ ውድድሮች ላይ ግን ብሔራዊ ቡድኑ ከፍተኛ ውጤት እያስመዘገበ ነው የሚገኘውና ይህንኛውም የሞሪሼሱ የአፍሪካ አትሌቲክስ ሻምፒዮና ብዙ ሜዳሊያዎች ይገኙበታል ተብሎ ነው የሚጠበቀውና አሁን እንዲያውም ከስቱዲዮ ከመግባት አስቀድሞ ኤርፖርት ላይ እየተዘጋጁ እንደሆነ ልኡካኑ ስመለከት ነበርና ወደ ስፍራው ለማቅናትም እንግዲህ ቦሌ ኤርፖርት ላይ እንደሚገኙ እንግዲህ መረጃ ስመለከት ነበር። ለማንኛውም ግን ትናንት ደማቅ የሆነ ሽኝት ተደርጎላቸዋል። እዛም ደግሞ ድል እንዲቀናቸው እንመኛለን በሞሪሼስ በሚከናወነው የአፍሪካ አትሌቲክስ ውድድር ላይ። ሌላው ትናንት ምሽት የተደረገው የራባት ሞሮኮ ላይ የተከናወነ የዳይመንድ ሊግ ውድድር ነበር። የቀድሞ ጎልደን ሊግ የምታስታውስ ከሆነ በተለይ ከፈረንጆች 2010 በፊት በነበሩት ዓመታት ጎልደን ሊግ እየተባለ ነበር የሚጠራው። ከዛ በመለስ ባሉ ዓመታት ደግሞ ዳይመንድ ሊግ እየተባለ ይጠራል። በዚህ ውድድር ላይ ትናንት ሞሮኮ ራባት ላይ ሲከናወን የ22ቱ የራባት ዳይመንድ ሊግ በተለይ ሶፋሊ ባካሊ ከለሜቻ ግርማ ትናንትም አንገት ለአንገት ትከሻ ለትከሻ ተናንቀው እስከ መጨረሻው ድረስ ገብተው ነገር ግን በደጋፊው በሜዳ የሮጠው ኢልባካሊ ትናንትም አሸንፏል። በኦሎምፒክም በጣም ጠንካራ አትሌት እንደሆነ ይታወቃልና ኢልባካሊ ለሜቻ ግርማ እንግዲህ ከ1980 የሞስኮ ኦሎምፒክ በኋላ ለኢትዮጵያ የብር ሜዳሊያ ያስገኘ አትሌት ነው። ከሻምበል እሸቱ ቱራ በኋላ ብር ሜዳሊያን በኦሎምፒክ ያመጣ አትሌት እሱን ጨምሮ እነ ጌትነት በሴቶቹ እነ መቅደስ አበበ የሚጠቀሱ አትሌቶች ናቸው። ነገር ግን ይሄ ሶፋሊ ባካሊ የተባለ የሞሮኮዊ አትሌት እሱን ኢትዮጵያውያን አትሌቶች ማቆም አልቻሉም። በጣም ልምድ አለው፣ ሰውነቱም ለዚህ ጠቅሟል እና technically ም ከሚወስደው ስልጠና አንጻርም እንግዲህ በዘርፉ በጣም ጥሩ ጊዜን እያሳለፈ ነው የሚገኘው። በወቅቱም ጥሩ ብቃት ላይ የሚገኘው ለሜቻ ግርማ ትናንት ማሸነፍ አልቻለም። በቀጣይ ግን ኢትዮጵያ በዓለም ዋንጫም ቢሆን፣ በዓለም አትሌቲክስ ውድድር ማለት ነው፣ በዛም ቢሆን በዚህ ዘርፍ በዚህ ርቀት ሌላ ሜዳሊያ ታገኘበታለች ተብሎ የሚጠበቅ ርቀት ሆኗል። አሰልጣኙም እንግዲህ ተሾመ ከበደ በጣም ጥሩ ስራን እየሰራ እንደሆነ እናውቃለን። ለማንኛውም ትናንት በተደረገው የ3000 ሜትር መሰናክል የቦታው የራባት የሞሮኮ ራባት ላይ በተከናወነ የቦታው ክብረ ወሰን የዓለም ደግሞ በወቅቱ ፈጣን ሰዓትን መሪ ሰዓትንም አስመዝግቦ ሶፋሊ ባካሊ አሸንፏል። የገባበት ሰዓት ደግሞ 7 ደቂቃ ከ58 ሰከንድ ከ28 የሆነ ጊዜ ፈጅቶበታል። ለሜቻ ግርማ ሁለተኛ ለመውጣት ደግሞ 7:59 24 የሆነ ጊዜ ፈጅቶበታል። ኃይለማርያም አማረ ሶስተኛ ደረጃን ይዞ ነው ያጠናቀቀው። 8 ደቂቃ ከ06 ከ29 በሆነ ሰዓት ገብቷል። በቅርብ ጊዜያትም እንዲያውም ኢትዮጵያንም ውስጥ በጣም ጥሩ ጊዜን እያሳለፉ ከሚገኙ አትሌቶች መካከል አንደኛው ነው። የግሉን personal best ኡን ሰዓት አስመዝግቦ ነው በትናንትናው ዕለት ማሸነፍ የቻለው። በ1500 ሶስተኛ ደረጃን ይዞ ማጠናቀቅ የቻለው ኃይለማርያም አማረ። በ1500 ሜትር ሂሩት መሸሻ ናት ማሸነፍ የቻለችው። አክሱማዊት እምባዬ ደግሞ ሶስተኛ ደረጃን ይዛ አጠናቃለች። ለማንኛውም ትናንት የነበረው የሞሮኮ ራባት የዳይመንድ ሊግ ውድድር ይህንን ነው የሚመስለው። ወደ እግር ኳስ መረጃዎቻችን እናምራ። ትናንት ይጠበቅ የነበረ የማላዊና የኢትዮጵያ ጨዋታ ነበረ ቢንጉ ስታዲየም ላይ የሚከናወን። በሱፐር ስፖርትም የቴሌቪዥን ቻናል የቀጥታ ስርጭት የነበረው ስለሆነ ብዙዎች ኢትዮጵያውያን ይህን ጨዋታ ተመልክተዋል። ከተከታታይ ከ40 ዓመታት በኋላ አንተነ ለመጀመሪያ ጊዜ በተከታታይ የአፍሪካ ዋንጫ ለመሳተፍ እንግዲህ ዘንድሮ የአይቮሪ ኮስቱን የቀጣይ ዓመት ሰኔ ላይ የሚከናወነውን የአፍሪካ ዋንጫን ተስፋ አድርጓል የኢትዮጵያ ብሔራዊ ቡድን። ትናንት በቢንጉ ስታዲየም የሚከናወነው የማላዊና የኢትዮጵያ ጨዋታ የሚጠበቅ ነበር። የኢትዮጵያ ብሔራዊ ቡድን በጨዋታው በጣም ጥሩ ጊዜን አሳልፏል። በኳስ ቁጥጥር ብልጫ ነበረው። ከ73% የኳስ ቁጥጥር ብልጫ ነበረው። በሙከራዎች የተሻለ ነበር። በመቀባበልም ወደ 600 ከ600 በላይ ኳሶችን ተቀባብሏል። በተሳካ ቅብብልም 658 በመቀባበል የበላይ ነው። በተሳካ ቅብብል ራሱ 553 ኳሶችን ተቀባብሏል። ነገር ግን ኳስን ከመረብ ጋር የሚያገናኝ አጥቂ አላገኘም ብሔራዊ ቡድኑ። በዛ ላይ ደግሞ በየጊዜው ስህተቶች ብሔራዊ ቡድኑ ዋጋ እያስከፈሉት ነውና ትናንት በመጀመሪያዎቹ 34 ደቂቃዎች ሁለት ግቦችን አስቆጥሯል። የሚገርመው ግን ሁለቱም ግቦች የተቆጠሩት ደግሞ በፍጹም ቅጣት ምት መሆኑ የኢትዮጵያ ብሔራዊ ቡድን የተከላካይ መስመር አሁንም ከስህተት ጋር አብሮ እየተጓዘ እንደመሆኑ ያሳያልና የአሰልጣኙን ስራም ተከላካዮቹ እንግዲህ መና አስቀርተውበታል ማለት ነው የሚቻለው። ሁለቱ የመሀል ተከላካዮች ምኞት ደበበና እንደዚሁም ደግሞ ባለፉት ዓመታት በኢትዮጵያ ብሔራዊ ቡድን ጠንካራ ተከላካይ የሆነው ያሬድ ባዬ ትናንትም ስህተት ሰርቷል። ሌላኛው ስህተት የሰራው ደግሞ ምኞት ደበበ ነው። የሚያጋጥም ነው በእርግጥ በጨዋታ ሂደት ላይ ስህተቶችን መፈጸም ተደጋጋሚ ሲሆን ግን ቆም ብሎ ማሰብ ያለብን ይመስላል። የስልጠና መንገዳችን ምንድን ነው? የመጨረሻ ተከላካዮች ምን ማድረግ አለባቸው? በምን ሰዓት ምን ውሳኔ መወሰን አለባቸው የሚለው እንግዲህ በቀጣይ የሚታይ ነው የሚሆነው። ስለዚህ የኢትዮጵያ ብሔራዊ ቡድን በአይቮሪ ኮስቱ የአፍሪካ ዋንጫ ለመሳተፍ ወሳኝ የነበረውን ትናንት ከተጋጣሚዎቹ ምናልባት የኢትዮጵያ ብሔራዊ ቡድን 6 ነጥብ መውሰድ ካለበት ከማላዊ መውሰድ አለበት እየተባለ ነበር አስቀድሞ፣ ግን ያንን ማሳካት አልቻለም ብሔራዊ ቡድኑ። በሁለተኛው የጨዋታ አጋማሽ ትናንት በጣም ጥሩ ጊዜን አሳልፏል። በተለይ ጋቶች ፓኖም ተቀይሮ መግባት ሌሎች ጨዋታዎችን እንዲያቀያይር፣ ጨዋታዎችን እንዲለውጥ ምናምን ማድረግ ችሎ ነበርና ለማንኛውም የኢትዮጵያ ብሔራዊ ቡድን ትናንት 2-1 በሆነ ውጤት ተሸንፏል። ከዚህ ከምድቡ ጋር በተያያዘ ትናንት ሌላኛዋ የዚህ ምድብ አባል የሆነችው ግብጽ ጊኒን እንደዚሁ 1-0 በሆነ 87ኛው ደቂቃ ላይ በተቆጠረ ግብ 1-0 በሆነ ውጤት ማሸነፍ ችላለች። ማዳጋስካር ከአንጎላ ጨዋታው 1-1 በሆነ ውጤት ነው የተጠናቀቀው። ሴንትራል አፍሪካ ከጋና 1-1 እንደዚሁ የተጠናቀቀ ጨዋታ ነው። ቦትስዋና ከቱኒዚያ 0-0 በሆነ ውጤት ተጠናቋል። የአፍሪካ ዋንጫ መረጃችን ለዚህ ገታ እናድርግ። ወደ ሴካፋ ነው የምናመረው። በሴካፋ ዛሬ የኢትዮጵያ ብሔራዊ ቡድን፣ ሴቶች ብሔራዊ ቡድን ማለት ነው፣ 10 ሰዓት ላይ ጠባቂ ጨዋታውን ያደርጋል። ከደቡብ ሱዳናቸው ጋር መርሃ ግብሩን ያከናውናል። ይህንን ጨዋታ የሚያሸንፍ ብቻ ሳይሆን አቻ የሚለያይ ከሆነ ወደ ቀጣዩ ዙር ማለፉን ያረጋግጣል። ሌላኛው ደግሞ ዛንዚባር ከታንዛኒያ በዚህ ምድብ ጨዋታቸውን ያከናውናሉ። ዛሬ 10 ሰዓት ላይ የኢትዮጵያ ብሔራዊ ቡድን ጨዋታውን ያከናውናል። በቀጥታ ወደ ውጭ የስፖርታዊ መረጃዎቻችን ነው የምናመረው።
ዌልስ ከረጅም ጊዜ በኋላ ወደ ዓለም ዋንጫ ተመልሳለች። እንደ አውሮፓውያን አቆጣጠር 1958 ነበር ለመጨረሻ ጊዜ በዓለም ዋንጫ የተሳተፈችው። ትናንት ግን ዩክሬንን ገጥማ የአርሜሌንኮ ራሱ ላይ ባስቆጠረው ግብ 1-0 አሸንፋ ከረጅም ጊዜ በኋላ ወደ ዓለም ዋንጫ ተመልሳለች። የጋሬዝ ቤሏ ዌልስ እና እንዲሁም ከጨዋታው በኋላ ዌልስ ጋሬዝ ቤል ሲናገር እንደነበረው ህልማችን እውን ሆኗል። ለረጅም ጊዜያት ስንጠብቀው የነበረውና በዌልስ እግር ኳስ ታሪክ በጣም ትልቁ ጊዜያችን ይሄ ነው። ወደ ዓለም ዋንጫ ማለፋችን በጣም ጥሩ ጊዜ ነው የሚልን ሀሳብ ሰጥቷል። ትናንት ካርዲፍ ሲቲ ላይ የተከናወነውን ጨዋታ 1-0 በማሸነፍ እንግዲህ ከረጅም ጊዜ በኋላ ወደ ዓለም ዋንጫ ተመልሳለች ዌልስ። የዌልስም ወርቃማው ትውልድ ወደ ዓለም ዋንጫ መልሷል። ከ58 ዓመት በኋላ ወደ አውሮፓ ዋንጫ በ2016 አልፈው semi final ወይም ደግሞ ግማሽ ፍጻሜ መድረስ ችለው ነበርና ሌላኛውን ደማቅ ታሪክ እንግዲህ በትናንትናው ዕለት አሳልፈዋል ዌልሳውያን። ሌላኛው የምንመለከተው ጉዳይ በዩፋ ኔሽንስ ሊግ ትናንት የተከናወኑ ጨዋታዎች ነበሩ። ስፔን ከቼክ ሪፐብሊክ ጋር ያደረጉት ጨዋታ 2-2 በሆነ ውጤት ተጠናቋል። ፔሴክ እና ኩሽታ ለቼክ ሪፐብሊክ እንደዚሁም ጋቪና ማርቲኔዝ ለስፔን ግቦቹን ያስቆጠሩ ተጫዋቾች ናቸው። ከዚያ ውጭ የክርስቲያኖ ሮናልዶ ሀገር ፖርቹጋል 4-0 በሆነ ውጤት ስዊዘርላንድ አሸንፋለች። ክርስቲያኖ ሮናልዶ ትናንት ሁለት ግቦችን አስቆጥሮ የምንጊዜም ከፍተኛ ግብ አግቢነቱን ወደ 117 ግቦች ማሳደግ ችሏል። ይህም ትናንት ሌላኛው headline የነበረ ጉዳይ ነው። ሰርቢያ ስሎቬኒያን 4-1 በሆነ ውጤት አሸንፋለች። ኖርዌይ በኤሪክ ብራውት ሃላንድ ሁለት ግቦች 2-1 በሆነ ውጤት ስዊድንን ማሸነፍ ችላለች። እነ አየርላንድ ከቆጵሮስ 0-0 ተለያይተዋል። እንግዲህ ሌላኛዋ ጆርጂያ ደግሞ ሳትጠበቅ ቡልጋሪያን 5-2 በሆነ ውጤት ማሸነፍ ችላለች። ሌላኛው ጉዳያችን ትናንት በወዳጅነት ጨዋታ አርጀንቲና ኢስቶኒያን 5-0 ያሸነፈችበት መርሃ ግብር ይጠቀሳል። ሊዮኔል አንድሬስ ሜሲ ትናንት አምስት ግቦችን በጨዋታው አስቆጥሯል። አርጀንቲና ከኢስቶኒያ ተጫውተው 5-0 ሲያሸንፍ እንዲሁም አንዳንዶቹ ሜሲ ከኢስቶኒያ ጋር ያደረጉት ጨዋታ እንጂ አርጀንቲና ከኢስቶኒያ ያደረጉት ጨዋታ አይመስልም እየተባለ ነበር። አምስት ግቦችን አስቆጥሯል። ከዚህ ቀደም በሻምፒዮንስ ሊግ ባርሴሎና 7-1 በሆነ ውጤት ባየር ሊቨርኩሰን ሲያሸንፍ፣ ይቅርታ፣ አምስት ግቦችን አስቆጥሮ ነበር። ትናንትም ይህ ልማደኛ ግብ አዳኝ አዲስ ታሪክ ያስመዘገበበት አምስት ግቦችን ማስቆጠር ችሏል እና አሁን አራተኛው ተጫዋች መሆን ችሏል። ፑሽካሽንም ትናንትና ማለፍ ችሏል። ባስቆጠራቸው ከፍተኛ ግቦች ምክንያት 86 ግቦችንም ለአርጀንቲና ብሔራዊ ቡድን ማስቆጠር ችሏል። ስለዚህ ሜሲ ትናንት በወዳጅነት አምስት ግቦችን ያስቆጠረበት ሌላኛው የትናንት መሪ ዜና ጉዳያችን ነው። ሌላኛው ትናንት የተከናወነ የፈረንሳይ ኦፕን የሜዳ ቴኒስ ውድድር ነበር። ግራንድ ስላሞች አሉ በቴኒስ ውድድር ማለት ነው። የሜዳ ቴኒስ ውድድር ላይ አራት ግራንድ ስላሞች አሉ። እነዚህን ውድድሮች ማሸነፍ በሕይወት ላይ ሌላኛ ምዕራፍ ነው፣ ከፍተኛ ገንዘብ ያስገኛሉና ምስሉ ላይ የምንመለከተው ራፋኤል ናዳል የፈረንሳይ ኦፕንን አሸንፏል። የሸክላ ሜዳው ንጉስ ይሉታል። 14 ጊዜ የፈረንሳይ ኦፕንን አሸንፏል እና አስደናቂ ጊዜ ነው እያሳለፈ የሚገኘው። 36 ዓመቱ ነው። ነገር ግን ሜዳ ውስጥ ሲገባ የ22 ዓመት ጎልማሳ ነው የሚመስለውና ለተጋጣሚዎች በጣም አስቸጋሪ ነው። ትናንት ሩድን 3-0 በሆነ ውጤት አሸንፎ 14ተኛ የግራንድ ስላም ድሉን አሳክቷል። በአጠቃላይ ደግሞ በዊምበልደን፣ በፈረንሳይ ኦፕን፣ በአሜሪካ ኦፕን እና በአውስትራሊያ ኦፕን ያደረጋቸው ዋንጫዎች ደግሞ ቁጥራቸው ወደ 22 ከፍ ብሏል እና ናዳል አሁንም አላቆመም። የስራ ሰው ይሉታል አንዳንዶች። እንዲያውም በጣም በጉዳት እየተቸገረ ቢሆንም ከጉዳት ባገገመበት አጋጣሚ ሁሉ ግን ስኬት ላይ በስኬት ላይ ስኬትን እየደረበ እዚህ ደረጃ ላይ ደርሷል። ትናንትም ሌላ አዲስ ታሪክን አስመዝግቧል። በ7 ሰዓት ዜናዎቻችንን በትንታኔ ከምንመለከታቸው ጉዳዮች አንደኛው ነው። እንግዲህ ለጤና ይስጥልኝ ኢትዮጵያ ያዘጋጅናቸው ዋና ዋና መረጃዎቻችን እነዚህ ነው የሚመስሉት። ኤልሻዳይ እናንተ ነው።
ሀብታሙ በጣም እናመሰግናለን።
አመሰግናለሁ።
መልካም ቀን። ተመልሰናል። ወደ በዝርዝር እንግዳ ጋብዘን የምንጠይቅበት ጉዳይ ላይ መጥተናል። ይኸው እዚህ ቁጭ አድርገን አይን አይኑን ስለምናየው ጉዳይ ማለት
በ color ለይተን
ከዚህ ከፖም ጋር በተያያዘ በቂ የገበያ ትስስር ባለመኖሩ መቸገራቸው ነው በጨንቻ የአፕል ምርትና ችግኝ አምራችና አቅራቢ ማህበራት የገለጹት።
አዎ፣ በአጭር ጊዜ የአፕል የገበያ ትስስር እጥረት ለመቅረፍ የሚያስችልም ማህበራት ነው የተቋቋመው። ይህንንም በተመለከተ እንግዲህ ስለ አፕል ስናወራ አፕል በበርካቶች ዓለማችን ላይ እንዲሁም ደግሞ ሀገራችንም ኢትዮጵያ ላይ አሁን ላይ በፍራፍሬነት በደንብ በአቅርቦት እየመጣ ይገኛል። ግን አሁንም ቢሆን በሀገራችን እንደ ቅንጦት ፍራፍሬ ነው የምንመለከተው። አፕልን ለመጀመሪያ ጊዜ ያስተዋወቀችው የት ናት? ጋሞ ጎፋ ላይ ጨንቻ የምትባል ቦታ ላይ ነው የተገኘ እንደምትችልም በደንብ ያስተዋወቀች ቦታ ናት።
ጭንቻ ኢትዮጵያ ማምረት እንደምትችል
እና apple እንግዲህ የተለያዩ በሕክምናም የሚመከሩ ጉዳዮችም አሉት። እነዚህንም በተገናኘ ከእንግዳችን ጋር ቆይታ እናደርጋለን። ከዛ በፊት ግን የአፕልን በተመለከተ አንድ ዝርዝር ዘገባ አለን። እያሱ ፈጠነ ነው ያዘጋጀው።
በደቡብ ክልል ጋሞ ዞን የምትገኘው ጨንቻ አካባቢ ከአፕል ጋር የሚተዋወቁት ከ70 ዓመት በፊት ነው። በዚህ አካባቢ አፕልን በማህበር በማምረት የሚታወቁት ራስ አገዝ የአፕል ችግኝና ምርት አምራች ተጠቃሽ ናቸው። 18 ወጣቶችን ያቀፈው ራስ አገዝ የአፕል ችግኞች አምራች ማህበር ምርቱን በተለያዩ የሀገሪቱ አካባቢዎች እያቀረበ ይገኛል።
ሰፋ አድርገን ብንሰራ ከሀገርም ውጭ ላለው አገር እንደ ገቢ ምንጭ ሊያስመጣ የሚችል ጥሩ ምርት ስለሆነ potential ኡ አለን። ግን የሚሰሩ ሰዎችን የሚያበረታቱ ነገሮች መጥፋታቸው በፈለግነው መጠን እንዳንሮጥ እያደረገን ነው ያለው።
ወጣቶችም በዚሁ ዘርፍ መሰማራታቸው የስራ ዕድል እንደፈጠረላቸውና ቤተሰቦቻቸውን ማስተዳደር መቻላቸውን ገልጸዋል።
ወንድሞቼን እህቶቼን እስከ ዩኒቨርሲቲ ደረጃ ድረስ በግል የተማሩ ልጆች አሉ፣ በመንግስትም የተማሩ ልጆች አሉ። ያሳደግነ የተለወጥን ያለ ነው በዛ ነው። እንደገና ደግሞ ትልቁ ምንድን ነው፣ ቤቴን እንኳን ፊት ጎጆ ቤት ነበር ያለ፣ ቆርቆሮ ቤት ሁሉ ቀይረን በቆርቆሮ ቤት ውስጥ ነው የምንኖረው አሁን በዚህ ሰዓት።
የስነ ምግብ ባለሙያዎች እንደሚሉት የምግብ ስርዓታችንንም እንዲያፋጥንልን ይረዳል። የስነ አእምሮ ድክመትና እንዲሁም የመጨናነቅ መንፈስንም እንደሚቀንስ ሲገልጹ ይስተዋላል። እኔም የዚህ የጨንቻ አካባቢ አንዱ የሆነውን እየበላሁት እያጣጣምኩት ነው። በጣም ጣፋጭ መሆኑን አረጋግጫለሁ። ማዕከላዊ ገበያም ደርሶ በተለያየ የዋጋ ደረጃ ለህብረተሰቡ እየቀረበ የሚገኝ ነው። የአፕል ምርት በጨንቻ አካባቢ በስፋት የሚለማ ቢሆንም በቂ የገበያ ትስስር አለማግኘቱ ዋነኛ ችግሩ ነው።
ሱቅ ለሱቅ አዲስ አበባ ላይ እየወሰዱ እየሸጡ ነው ያለውና የገበያ ምቹ ሁኔታ ብዙ ጥረናል፣ አልተፈጠረንም። ቀጣይ ላይ ግን ማቆያም አዘጋጅተን ከሌላ አካል ጋርም እየተናበብን ይሄን የገበያ ምቹ ሁኔታ ለመፍጠር እየሰራን ያለንበት ሂደት አለ።
በጨንቻ አካባቢ አሁን ላይ 150 የሚሆኑ የአፕል ዝርያዎች ይገኛሉ።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በኢትዮጵያ ደን ልማት senior የጥምር ደን ግብርና ተመራማሪ የሆኑትን ዶክተር አጌና አንጀሎን እዚህ ስቱዲዮ ድረስ ጋብዘናል። ዶክተር በጠዋት እዚህ ድረስ ስለመጡ እጅግ አድርገን እናመሰግናለን። ዶክተር አጌና እንግዲህ apple በጥምር ደን ግብርና በሚል የ PhD ወይም የሶስተኛ ዲግሪዎትን ምርምር ሰርተውበታል። ተመልካቾቻችን ዶክተር አጌና ከዚህ በተጨማሪም የጨንቻ አካባቢ ተወላጅ ናቸው። በአጭሩ ከ apple ጋር ተወልደው ያደጉ ናቸው። እንግዲህ ትምህርታቸውንም እስከዛ ድረስ እስከ PhD ድረስ በዚሁ በ apple ምርት ላይ ወይም ደግሞ በተለምዶ ፖም ብለን በምንጠራው ላይ የዘለቁ ሰው ናቸው። ከእሳቸው ጋር ቆይታ እናደርጋለን። በተግባር ደግሞ እዚህ ነው apple ኡን አስቀምጠን አረንጓዴውና ቀዩ ልዩነቱ ምንድን ነው እያለን ስለ ጥቅሙ፣ ስለ ገበያው ትስስር፣ ስለ ኢትዮጵያ ስላላት እምቅ ሀብትም በስፋት እናወራለን። በጣም እናመሰግናለን ዶክተር።
በድጋሚ እናመሰግናለን ዶክተር።
አመሰግናለሁ። እኔም
እንግዲህ ቅድም በመረጃዎቻችንም ልንጠቅስ እንደወደድ ነው አንድን ምርት ለማምረት በቂ ቦታ፣ የአየር ጸባይና የሰው ኃይል ያስፈልገናል። አሁን እኛ የአፕልን ምርት ለማምረት እነዚህን ነገሮች ማሟላት እንችላለን አለን?
Apple በኢትዮጵያ ደጋማ ቦታዎች ሁሉም በሚባል ደረጃ ሊመረት ይችላል። ጨንቻ አጋጣሚውን አገኘ። Mission በቃለ ሕይወት ቤተክርስቲያን የመጀመሪያውን apple ያስገቡ እስከዛሬ ድረስ ይወደሳሉ እና በደርግ ጊዜ ከቃለ ሕይወት ቤተክርስቲያን ግቢ አልወጣም ነበር እና ወይም ቃለ ሕይወት የሚያመልኩ የተወሰኑ ምዕመናን በዙሪያቸው በዛ በቤተክርስቲያኑ ዙሪያ እየተከሉ ይጠቀሙ ነበር። ከዛ ዘሎ ህብረተሰብ ውስጥ በደንብ አልተስፋፋም ነበር። እኛ ልጆች ሆነን ተማሪ ሆነን apple ን ዝም ብለን ከማየት በስተቀር የመብላት ማለት እድሉ ብዙም አልነበረንም እና በለውጡ ውስጥ ነው ቃለ ሕይወት ቤተክርስቲያን በደርግ ማግስት አካባቢ እንደወረደ ከደርግ ከስልጣን የተነሳ አካባቢ ላይ ቃለ ሕይወት በስፋት የልማት ስራዎችን ሲያከናውን ችግኝ ጣቢያዎች ላይ ያሉ የ apple ዝርያዎች ወደ ህብረተሰቡ እንዲሰራጩ ተደረገ። ህብረተሰቡ እነዚህን የተለያዩ ዝርያዎች አስገብቶ ማምረት ቀጠለ። ሰው የተቀባበለ የተቀባበለ ከዚያ ኋላ ሌሎች አስተዋጽኦ ያበረክቱ አሉ። ከግብርና ሚኒስቴር የዛ የወረዳ የዞን የክልል መዋቅር ጨምሮ ግን የበለጠ የተለያዩ NGO ዎችም አበርክቶ ነበራቸው። ችግኝ በማባዛት ለህብረተሰቡ በማከፋፈል ህብረተሰቡ አሁን አሁን ነው ወደ ፍሬ ምርት የመጣው። ብዙ ጊዜ ችግኝ ያፈላ ለኢትዮጵያ ይሸጥ ነበር። እንደው መቼ ነው ወደ ፍሬው የምታተኩሩ ተብሎ ይጠየቅ ነበር እና ብዙ ጊዜ ችግኝ ማፍራት ላይ ባለፉት አስራ ምናምን ዓመታት በፊት በመላ ኢትዮጵያ ችግኝ ከጨንቻ ይጓጓዝ ነበር እና adulteration ሁሉ ነበረ። Adulteration ማለት የማይገባ ይሄ አሁን graft ተደርጎ የሚተከል ዛፍ ነው እና root stock ኡም ቁርጥራጭ ነው። Scion የምንለው ዋናው እናት ዛፍም ተቆርጦ ነው የሚመጣውና ከታች ያለው ማን ነው፣ ከላይ ያለው ማን ነው ተብሎ ተጽፎ ነው መሰጠት አለበት። በትክክል ዝርያው ተለይቶ ማለት ነው ለሚገዛ ሰው root stock ኡ ማን ነው፣ scion ኡ ማን ነው፣ እናት ዛፉ ማን ነው፣ በኋላ ምን አይነት ፍሬ ይሰጣል የሚለውን እንዲያውቅ ማለት ነው። በዛ መልክ ነበር ሊሰጥ የሚገባው። ግን እናት ዛፉ ያልሆነ ዝም ብሎ ቁርጥራጭ ከታች እሱን ራሱን እናት ዛፍን በማያገኙ አካባቢዎች ላይ እንደዛ እያደረጉ ችግኙ ገበያው በጣም ሲደራ misbranding ሁሉ ነበር። Adulteration ምናምን አይነት ነገር ማለት ነው። ያልተገባ ስራ ነበረ። እሱ በኋላ ላይ ማስተካከያዎች ተደረጉ። በዩኒየኖች አሁን ማህበራት አሉ፣ ዩኒየኖች አሉ። እነዚህ አሁን ቅድም ያየኋቸው ከፍተኛ ምርት የሚያመርቱ አባላት ናቸው። አባላት ለማህበሩ ያቀርባሉ፣ ማህበሩ ለዩኒየኑ ያቀርባል፣ ዩኒየኑ ይሸጣል ሰፊው ማለት ነው። እና አሁን ገበያ ትስስር ችግሩን አጉልተው ይናገራሉ። ብዙ ጊዜ እዛ አካባቢ ሲገኝ በትክክል የገበያ ትስስር ችግር አለባቸው። ከውጭ የሚገባው apple ገበያውን ይዞታል እና እሱን ትንሽ brand ሰጥቶ የጨንቻ apple ብሎ አስተዋውቆ መሸጥ ያስፈልጋል። ጨንቻ ወደ ከ2400 እስከ 3000 ድረስ apple ይመረታል በሰፊው እና ትንሽ ወረድ ብሎም ቺናጎ የሚባሉ ዝርያዎች አሉ፣ እነሱ ይመረታል። ግን ይሄ ከፍታ ቦታ ለ apple ምርት ትልቁ አስተዋጽኦ ምንድን ነው? የፀሐይ ብርሃን እነዚህ አሁን color የሆኑ ዝርያዎች በተለይ የበለጠ color ኣቸው እንዲጎላ ultraviolet ላይ UV light የሚባል አለ። ቆላማ አካባቢዎች ላይ ሁልጊዜ water vapor የምንለው ወይንም በከባቢ አየር ላይ እርጥበት አናታችን ላይ አለ ከፍ ብሎ እሱ UV light ን ይከላከልልናል። ደጋው አካባቢ ላይ ግን ያ vapor የለም። ስለዚህ ቀጥታ ደጋ አካባቢ ላይ ፀሐይ ይመታል። በጣም ከፍታ በሄድክ ቁጥር ፀሐዩ በጣም ያቃጥልሃል። ሙቀት አይሰማህም፣ ፀሐዩ ግን ያቃጥልሃል። ያ vapor ስለሌለ ነው። Greenhouse gas effect ነው። Local የተወሰነ ጊዜ condense አድርጎ ዞር እስኪል ድረስ የ greenhouse gas effect አለው። Water vapor ትልቁ greenhouse gas ነው በነገራችን ላይ እና ደጋ ላይ ያ የለም። የ apple ን color እነዚህ በተለይ ነጠብጣብ blush ያላቸው apple ኦች ላይ ጥሩ color እንዲፈጥር ያደርጋል እና ብዙ የኢትዮጵያ ደጋማ አካባቢዎች የዚህ ተሰጥኦ አለ። ጥሩ አፈር ይፈልጋል። ኮምጣጤ አፈርን ይቋቋማል። በነገራችን ላይ አሁን ብዙ የኢትዮጵያ ደጋማ አካባቢዎች ላይ የአፈር acidity አለ።
ኮምጣጤ አፈር ስንል አሲዳማነት ያለው አፈር እንደማለት ነው።
ኮምጣጤ አሲዳማ አፈር አሲዳማ አፈርን ይቋቋማል።
Okay፣
ብዙ ይቸገራሉ። አሁን ብዙ ሰብሎች ይቸገራሉ። እሱ ግን ይቋቋማል። እስከ 5 5.5 ወረድ ቢልም 5.5 በላይ ያለውን አካባቢ ያለውን ኮምጣጤነት ይቋቋማል። ምንድነው የሚፈልገው እንግዲህ ትልቅ constraint ያለባቸው አሁን እንደ ዩኒየን እንደ ማህበር complain ያድርጉ እንጂ የሚፈለገውን ደግሞ የ management ወይንም የአያያዝ እንትን አይከተሉም በበቂ ደረጃ። እሱን እንግዲህ ግብርናውም እዛ አካባቢ ያለውም የተማሪው የህብረተሰብ ክፍል ወይም ዩኒቨርሲቲዎችም engage አድርገው apple ን ከተከላ ከአመት አንደኛው አመት ጀምሮ ነው management የሚጀምረው። አንደኛ አመት ላይ የተተከለ apple ይገረዛል። እንደ ዝም ብለህ እንደ ዛፍ አተክለውም። ልክ 60 ሴንቲሜትር እንደዚህ ከፍ አድርገህ ትቆርጠዋለህ። ለምን? ያንተ ዓላማ እንጨት አይደለም፣ ወደ ፍሬ እንዲሄድ ነው።
ፍሬ ማምጣት።
ሁልጊዜ እንጨት በፈጠረ ቁጥር ትገርዘዋለህ። ለምን? እንጨትነቱን suppress ለማድረግ ማለት ነው።
እየቀነሰ እንዲሄድ።
ከዛ እንጨትነቱን ይተውና ወደ ፍሬ ወደ አበባ ነው የሚሄደው እና ወደዛ እንዲሄድ የምትሰጠውን ፍግም ማዳበሪያም ተጠቅሞ ወደ ፍሬ እንዲሄድልህ suppress ታደርጓለህ ሁልጊዜ ማለት ነው። እና በዛ አይነት ለማምረት ፍግ አለን ኢትዮጵያ ውስጥ ኮምፖስት አለ። እርጥበት እንግዲህ ውሃ ይፈልጋል። በነገራችን ላይ Apple ን ስትበላው crispy ካልሆነ፣ juicy ካልሆነ በቂ ውሃ አላገኝም በሚመረት ጊዜ ማለት ነው። Tough ነው የሚሆነው። ወይም እንደ ማስቲካ የሚታኘክ ከሆነ ትክክል አይደለም።
ማለት juicy ማለት ከሆነ ውሃ ነገር ማምጣት አለበት።
ውሃ መሆን አለበት። ስትበላውም ከሽ ከሽ ብሎ ወዲያው ፍርስርስ ማለት አለበት።
ፍርስርስ ማለት
እንዲህ እንደ ማስቲካ የምታኝከው ከሆነ በሚመረት ጊዜ በቂ ውሃ አላገኝም እና true to type ም አይሆንም። ትክክለኛ የራሱን ባህሪ፣ የራሱን ይዘት፣ ጣዕም አያገኝም እና በሚመረት ጊዜ ብዙዎች mulch ማድረግን ውሃ በማያገኝ ጊዜ በተሻለ መጠን እንደው ከምንም ከምንም ብሎ አንድ አጠጥተው ፍግም ምንም አድርገው ኮምፖስት አድርገው ከዛ ላዩ ላይ mulch ማድረግ እርጥበት እንዲጠብቅ ማለት ነው። ፍሬ እየሞላ እያለ በጣም ወሳኝ ነው እሱ።
ያ
እሱን በማያገኝ ጊዜ shriveled ይሆናል፣ የተቆራመተ ይሆናል። ብዙ ደግሞ የ nutrient deficiency ዎች አሉ። Apple ረጅም ርቀት አይሄድም ወደታች ወደ ስሩ።
ስሩ ማለት ነው።
ያው ቁርጥራጭ የሆነ ነገር ሁሌ adventitious ነው፣ ወደ ጎን ነው የሚሄደው። ወደ ጎን የሚሄድ ስር ንጥረ ነገርን በበቂ ደረጃ አያመጣም። ከዛች ከ local አካባቢ ያገኛትን ንጥረ ነገር ያመጣና ሊሞላ ይሞክራል። ብዙ ጊዜ boron deficiency ያጋጥመዋል፣ calcium deficiency ያጋጥመዋል። ያ ማለት እጥረቱ በ apple ኡ ላይ እንደ መሻከር፣ አሁን የ calcium deficiency መሻከርና የመተርተር አልፎ አልፎ ካልሽየም ነገራችን ላይ የጥንካሬ በሰውም በእንስሳትም የጥንካሬ እንትን ነው። በእጽዋት ላይም ፍሬው ላይ ነው የሚንጸባረቀው፣ crack ያደርጋል። ቦሮንም ተመሳሳይ ትንሽ የሚመሳሰል ባህሪ ያሳያል እዛ ላይ ማለት ነው። እና የቦሮንና የ calcium deficiency በደንብ ይታያል ጨንቻ apple ላይ። እሱን በ foliar nutrition በዛፉ ላይ ቀጥታ ርጭት በማድረግ በቅጠሉ በኩል እንዲያገኝ በማድረግ ማሻሻል ይቻላል። ፍሬ እየሰጠ ያለ ናይትሮጅን እጥረት ሊያጋጥመው ይችላል። አንተ ናይትሮጅን ከታች ሰጥተኸው፣ ፍግ ሰጥተኸው ማለት ነው፣ በበቂ ደረጃ ካልመጣ ገና ማዳበሪያ ሰጥተኸው ወስዶ አያሻሽለውም። ስለዚህ በፍጥነት የዩሪያ በ0.0 ምናምን percent፣ በጣም ዝቅተኛ percent ማለት ነው፣ ርጭት ይካሄዳል ቅጠል ላይ። እሱን ይወስድና ወዲያውኑ ለውጥ ታይበታለህ። በጣም የሻከረው የሚያብረቀርቅ የተሻለ true to type የሆነ የራሱን color የያዘ ፍሬ እያመጣ ይሄዳል። ውሃ በደንብ እያገኘ ሲሄድ ማለት ነው። እና እነዚህን ነገሮች እነዚህ management ኦች ናቸው ትልቅ constraint ሆኖ እያሉ ያሉት። በየአመቱ ደግሞ መገረዝ አለበት። በአመት አንድ ጊዜ መገረዝ አለበት።
ግን እዚህ ጋር ተያይዞ ዶክተር፣ ምናልባት አሁን ጨንቻ ላይ ብቻ ነው ስለ ፖም ስናነሳ፣ ምን ይሄ ሁሉ ነገሮች ካሉ ባለው እስከ አሲዳማነት ድረስ ያሉ አፈሮችን መቋቋም የሚችል ከሆነ ለምንድን ነው ሌሎች የኢትዮጵያ ክፍሎች ላይ መስፋፋት ያቃተው?
ብዙዎች አንገርዝም።
ምንድን ነው ያጠረው?
Management ነው ትልቁ። Apple ን ብዙ ቦታ ዞሬ አይቻለሁ ኢትዮጵያ ውስጥ። ምክር ሀሳብም እንግዲህ አንድ ሰው ሆነ የምታገኘውን አጋጣሚ አግኝተህ ነው ምክር ሀሳብ የምትሰጠው። አርሶ አደሮች ማሳ ስገባ ጠርቼ ይሄንን እስከ 1-2 ሜትር ድረስ ዙሪያውን ክፈቱ፣ አፈሩን አውጡ፣ ፍግ ክተቱበት ውስጡ፣ በአመት አንድ ጊዜ ፍግ ጨምሩበት። ይሄ በማዳበሪያ ተሸከመ። Apple አምራች አካባቢዎች ላይ ገበሬዎች ማለት ነው በጀርባቸው ወንድም ሴትም ፍግ ተሸክመው ነው የሚጨምረው። በእያንዳንዷ apple ስር ማለት ነው ዛፍ ስር በአመት አንድ ጊዜ ፍግ ማግኘት አለበት። Mineral fertilizer በተወሰነ መጠን የሚጨምሩ አሉ። ግን ፍግ በእኛ ሀገር ደረጃ affordable ነው፣ ሁሉም ህብረተሰብ ሊያገኘው የሚችለው ነው።
በጣም
ስለዚህ at least 1 ሜትር 1 ሜትር ተኩል ድረስ እንደው ከዛም ባይሄዱ 1 ሜትር ተኩል ድረስ ባለው ዙሪያውን ከፍተው ፍግ መቅበር አለባቸው። ያ ፍግ እስከ አመቱ ድረስ disintegrate ያደርጋል፣ mineral release ያደርጋል። ለሚቀጥለው apple ይዘጋጃል። የሚቀጥለው apple ደግሞ አሁንም ከማምረት በፊት አንድ ጊዜ እንደዚህ ማድረግ ያስፈልጋል እና ይሄን አያደርጉም። እንደ ዛፍ እንደ እንጨት ይተከልና ብዙ ቦታዎች ላይ አሁን ተስፋፍቶ ተተክሎ የማያቸው ቦታዎች ላይ እንደ እንጨት ይተከላል። ዝም ብሎ ነው የሚያድገው፣ prune የሚያደርገው የለም።
አይቆረጥም።
ካልተገረዘ እንጨት ነው የሚሆነው የሚያድገው ነገሩ። ወደ ፍሬ እንዲሄድ የምትገፋው በመግረዝ ነው። ያህን ባህሪውን የእንጨትነት ባህሪውን እንዲያጣ ታደርገዋለህ። በየጊዜው በየዓመቱ በገረዝከው ቁጥር ወደ አበባ የመጀመሪያው ስራ አበባ ማውጣት ነው። ካልገረዝከው ግን ዝም ብሎ እንደ እንጨት ቅርንጫፍ እያወጣ ይሄዳል።
ዛፍ ነው የሚሆነው። በቃ
አዎ እሱ አስፈላጊ አይደለም። ስለዚህ እሱን ማስተማር ያስፈልጋል። ከዚያ ልክ እንደ ወተት ላም መቼም ወተቷን ለማግኘት ሲል ሰው ይንከባከባታል አይደል? ምግብ ይሰጣታል፣ ይዳስሳታል፣ ምን ይላል። ልክ apple ም በየጊዜው ከኪስህ
መግረዣ መቀስ።
መግረዣ መቀስ ሊለይ አይገባም። እኔ ተማሪ ሆኜ ሁሌም መቀስ ነበረኝ፣ ግድ ነው ተማሪ ሆነን ማለት ነው ዩኒቨርሲቲ እና መቀስ ነበረኝ።
Of course.
አሁንም መቀስ አለኝ ቤቴ ውስጥ አንድ ሁለት ሶስት አራት ዛፎች አሉኝ ግቢ ውስጥ።
Yeah.
ትንሽ ቦታ ነች ግን ጥግ ጥግ ጥጓን የተከልኳ ዛፎች አሉ።
Okay.
ምርት ይሰጣሉ፣ ያፈራሉ።
ያፈራል።
አዲስ አበባ ላይ ኮተቤ አካባቢ ነው ያለው።
ግን የትኛው ዘር ነው ለኢትዮጵያ የሚሆነው? የትኛው ዘር ነው ለኢትዮጵያ የሚሆነው?
ኢትዮጵያ ውስጥ almost አሁን ስፓር የሚሏቸው የሂማላያ አካባቢ ያሉ ዝርያዎች ኢትዮጵያ ውስጥ የለም እንጂ አብዛኞቹ አሁን የስፔን እነዚህ ሜዲትራኒያን አካባቢ ያሉ ዝርያዎች በሙሉ ይሆናሉ።
ለኢትዮጵያ መሬት ይስማማሉ። አየህ፣
ይሆናሉ። እና አሁን እዚህ በብዛት የምታያቸው color የፈጠሩ እነዚህ አሁን color የፈጠሩ ዝርያዎችን ስታያቸው marketable ናቸው፣ የበለጠ ገበያ ሳቢ ናቸው። እነሱን ነው በደንብ ማስፋፋትና መትከል የሚያስፈልገው። Because
ምንድን ነው ልዩነቱ? እሱ ላይ ልመጣ ነበር። ይሄ አሁን ለዛ ነው ሁለቱንም ገዝተን ያመጣ ነውና አረንጓዴና ቀይ ሲሆን ምንድን ነው?
አሁን እሱ አሁን እነዚህኛዎቹ ያኛውን በጣም ብዙ አንድ ወር ይቆያል ማሳ ላይ አንድ ወር ሙሉ አንድ ወር ከሌላው ወደ ኋላ ይዘገያል።
አረንጓዴ አንድ ወር ምን ቢሆን ነው የሚቆየው ማሳ ላይ? Okay፣
እሱ Granny Smith ነው የሚባለው።
እሺ፣ okay፣
እኚህ ሁለቱ ዝርያዎችስ፣ ይቅርታ ዶክተር፣ ሁለቱ ዝርያዎች በአንድ ከፍታ ላይ ሊበቅሉ ይችላሉ?
Granny Smith ይችላል
ሁለቱም?
ይችላል።
ይችላል። ጎን ለጎን ሊተከሉ ይችላሉ።
Okay፣
በነገራችን ላይ apple pollinizer ይፈልጋል። Pollinizer ማለት well ራሱንም pollinate ያደርጋል፣ ግን ሌሎች ከሌላ pollen የሚፈልጉ ዝርያዎች አሉ በጣም ምርታማ ለመሆን። ስለዚህ አልፎ አልፎ pollinizer ዝርያ ትተክላለህ። ለምሳሌ በአራት apple መሃል አንድ፣ በአምስት apple መሃል አንድ pollinizer ትተክላለህ። የተለያየ ዝርያ ነው። ለምሳሌ አይደለም ራሱ apple ሆኖ ግን ከዝርያዎች ውስጥ ከ variety ዎች ውስጥ pollinizer የሚባለው አሉ።
ሌላ ተክል ማለት ነው። ራሱ apple ሌላ። Okay፣ አይ አሃ pollinizer አይነቱ ነው።
Pollen የሚሰጡ ማለት ነው። እርስ በርስ በራሱ pollinize ማድረግ የሚቸገር አለ በበቂ ደረጃ። እነዚህ pollinizer ኦች ካሉ መሃል ላይ እና የአንድ ሁለት ንብ ቀፎ ቁጭ ካረከው እና ማሳ ላይ በተለይ እንደው ጓሮ ላይ በደንብ apple ተክለህ አንድ ወይ ሁለት ሶስት ቀፎ ካስቀመጥክ በደንብ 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 ነው ወደ ምርት የሚሄደው። አበባ ያብባል፣ በደንብ ትገርዛለህ እና ምርታማ ይሆናል። እና ይሄኛው ትንሽ ይቆያል አረንጓዴው።
አረንጓዴው
ለምን እንትኑን ስትበላውም ቅርፊቱ ጠንከር ያለ ነው።
ይሄኛው
አዎ ጠንከር ያለ ነው። ለመብሰልም ethylene እንግዲህ በፍራፍሬ ዝርያዎች ውስጥ በሁለት ምድብ ነው የምከፍላቸው። Totally ፍራፍሬ ዝርያዎች climacteric የሚባሉ አሉ። Climacteric ማለት ethylene የሚያመነጩ አሉ። ዛፍ ላይ ሆነው ከዛፉ ቆርጠህ ካወረድክ በኋላ የሚበስሉ ለምሳሌ አቮካዶ፣ ማንጎ፣ ይሄ apple፣ ሙዝ፣ እነዚህ ቆርጠህ አውርደህ የምታበስላቸው ዝርያዎች አሉ። Apple ም እንደዚሁ ቆርጠህ ካወረድክ በኋላ ከፍተኛ ethylene ያመነጫል። ምንም ethylene ደግሞ የማያመነጩ አሉ፣ non climacteric የምንላቸው እነሱ ዛፍ ላይ ከበሰሉ በኋላ ነው ሙሉ በሙሉ መውረድ ያለባቸው። እነ እንጆሪ፣ የወይን ዛፍ፣ የወይን grape ማለት ነው።
አዎ
እነሱ ዛፍ ላይ ሙሉ በሙሉ አፍርተው blueberry፣ የ berry ዝርያዎች አሉ ብዙ እኛ ሀገር ብዙም የሌሉ፣ እነሱ በሙሉ ካፈሩና ከጨረሱ በኋላ ነው የሚለቀሙት። Test ተደርገው የ sugar ና የ organic acid balance ኡ ታይቶ ነው የሚወርዱት ከዛፍ ላይ። ይሄኛው ግን little bit organic acid ኡ ስትበላው ኮምጠጥ እያለን ቢሆን ካወረድከው በኋላ አሲድና organic acid ኡ ወደ balance ሊመጣ ይችላል። በምን አስቀምጠው አሽገው ማለት ነው። Ethylene ያመነጫል፣ ሽታ አለው ስታስቀምጠው የሆነ apple apple ይሸታል ቤት ውስጥ። ያ ማለት ethylene እያመነጨ ነው እና ወደ ብስለት እየገባ ነው። እና ይሄ ዝርያ ሌሎች ዝርያዎችን ሸጠህ ምን ብለህ ብለህ ቆይተህ ለመሽጠት ጊዜ ይሰጥሃል። At least ገበያ ላይ አንድ ጊዜ እንዳይገባ ወደኋላ ቀርቶ እድል ይሰጥሃል። Granny Smith ማለት ነው። ሌሎቹ ግን በተመሳሳይ ጊዜ ነው የሚደርሱት ብዙዎቹ። አሁን apple ሰብስበህ cold storage ከሌለ እንደ ኢትዮጵያ አሁን infrastructure እንግዲህ ወደፊት በ cooperative በምን ተደራጅቶ እንደ ሀገር ባለሀብት ትልቅ contribution ሊያበረክት የሚችለው ምንድነው? Cold storage በማዘጋጀት ለ apple አመቱን ሙሉ apple የሚሸጥባቸው ሀገሮች አሉ። በምን cold storage በማስቀመጥ በተወሰነ temperature ላይ ያስቀምጣሉ። ይሄ ቅድም የምልህ ethylene suppress ይደረጋል በቅዝቃዜ እና እንደዛ አድርገው ለብዙ ጊዜ መጠቀም ያስችላል።
እንጂ አሁን አረንጓዴ ስለሆነ ቀይ ስለሆነ በ content ወይም በጥቅም በይዘትና በጥቅም ደረጃ ምንም ልዩነት የለም።
በይዘት ላይ ምንም ልዩነት የለውም። የጣዕም ጉዳይ ነው። የአንተ taste ጉዳይ ነው።
የጣዕም ጉዳይ ነው።
ይሄ ጠንከር ይላል። ይሄኛው ቅድም ያሉት ፍርስርስ ይላል ወደ ውስጥ።
Crispy ና juicy ነው።
Juicy የመሆን።
Of course እሱም crispy ና juicy ነው፣ ግን ትንሽ ቅርፊቱ ማንሳት ይፈልጋል።
ይሄኛው
Granny Smith ከለመድከው ዝም ብለህ ትበላለህ።
ከላይ
Okay። የ apple ን ምርት የሚወስነው የቅዝቃዜው መጠን ነው ይላሉ ዶክተር።
ግን taste ኡ አይደል?
ቅዝቃዜ apple ምንድን ነው የሚባል chilling requirement የሚባል ነገር አለው። ይሄ የተለየ ነው ለ temperate fruits። ኢትዮጵያ ውስጥ እኮ temperate fruit የበቀለው እኛ tropics ውስጥ ሆነን ልናመርት አንችልም። የ temperate fruit ግን by virtue ከፍተኛ እንትኖች ቦታዎች አሉ። እነዚህ ከፍተኛ ቦታዎች mimic ያደርጋሉ። የ temperate ን climate ኢትዮጵያ ውስጥ mimic አደረገን ማለት ነው። ኮረጅ ነው ማለት ነው። የ temperate ቅዝቃዜን በኢትዮጵያ ከፍተኛ ቦታዎች ኮርጀን ስለሆነ እንጂ የእኛ ፍራፍሬዎች አይደሉም። Normally ግን ያን chilling requirement በተወሰነ ደረጃ ያሟላሉ። Of course ሙሉ በሙሉ አያሟሉ። ለምሳሌ apple አመቱ ሙሉ ቅጠሉን ይዞ ከቆየ chilling requirement ኡ አልተሟላም ማለት ነው። Because rest ያደርጋል። Resting period የምንለው አለ። ማለት ሙሉ በሙሉ ቅርንጫፉን ያራግፍና ጭራሮ ይሆናል ሙሉ በሙሉ። ያ እንግዲህ በደንብ chilling requirement ኡ ተሟላለት ማለት ነው። ቅድም ethylene ይመነጭና በሙሉ ቅጠሎቹን እንዲያራግፍ ያደርገዋል። ከዛ resting period አለው በቅዝቃዜው ጊዜ ማለት ነው። ልክ ከቅዝቃዜው ሲነሳ በሙሉ አበባ ነው የሚሆነው። የመጀመሪያው አበባ ካበበ በኋላ ቅጠል የሚያወጣው። በእኛ ሀገር መጀመሪያ ቅጠልም ሊወጣ ይችላል። የሆነ confusion አለ በቂውን chilling requirement ስለማያገኝ፣ ግን እንደዛም ሆኖ ማምረት ይችላል፣ ይመረታል።
ያ በጣም ትልልቅ ሀሳቦች ነው ያነሳነው። Apple ን በዚህ ደረጃ አውርተንበት አናውቅም እውነት ለመናገር።
አዎ።
ለዛም ነው ሁለቱንም ይዘን መተን ሰው እንዲያይ ያደረግነው። እንግዲህ ከምግብ ዋስትና አንጻር በጣም ትልቅ ጠቀሜታ ያለው ይመስለኛል። በተለይ የእርስዎ ትልቅ ተሞክሮ አሁን ነገሩኝ። ቤቶት ላይ ባሉት space ላይ ባሉት ቦታ ላይ ራሱ እንዴት አድርገው መስራት እንደሚችል ምናልባት ዶክተር እርስዎ ወደፊት እንግዲህ ምናልባት ይሄ በ PhD ደረጃ የሰሩትን ወደ መጽሐፍ apple እንዴት ይመረታል የሚል አንድ መጽሐፍ ይጽፋሉ ብዬ አስባለሁ። ሰዎች መስራት ይፈልጋሉ። ብዙ ሰዎች ይፈልጉታል። ጠቀሜታው ብዙ ነው ከጤና አንጻር፣ ከብዙ ነገር አንጻር እና ከኢኮኖሚ አንጻር ነው ሰው ትንሽ እጁን ሰብሰብ የሚያደርገው እንጂ እንዲህ ቤት ውስጥ ራሱ ተክሎ አፍርቶ አምርቶ መጠቀም እንደሚችል ትልቅ ማሳያ ነው ብዬ ነው የማስበውና ዶክተር አጌን አንጀሎ በኢትዮጵያ ደን ልማት senior ጥምር የደን ግብርና ተመራማሪ እዚህ ስቱዲዮ ድረስ መጥተው ለሰጡ ማብራሪያ በጣም ነው የማመሰግነው። እኔ ግን እያስተዋወኩ ብታስይዥልኝ ደስ ይለኝ ነበር። ከመጡ አይቀር ቤታቸው አለ ግን እንደው የእኛ ግብዣ ይሆናል።
Thank you.
ዶክተር በጣም ነው የምናመሰግነው።
Thank you. እግዚአብሔር ይስጥልኝ።
መልካም ቀን ይሁንልዎ።
እግዚአብሔር ይስጥልኝ።
Thank you ዶክተር።
እናመሰግናለን።
ኑሮ እሽቅድምድም ነው። ለቤተሰቡ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮም የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል። የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለውን። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ።
በኮፔይ ኢብር ወዲያው ከፍዬ፣ መንጃ ፈቃዴን እዛው ተቀብዬ፣ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ሄሎ አዲስ የሙዚቃ ኮንሰርት ቅዳሜ ሰኔ 4 በጊዮን ሆቴል። የዘመናት ኮከብ ፀሐዬ ዮሐንስ፣ የአራዳ ልጅ አብዱ ኪያር፣ የሬጌው ድምፃዊ ሳሚዳን፣ ወጣቷ ቬሮኒካ አዳነ። ቅዳሜ ሰኔ 4 በጊዮን ሆቴል ሙዚቃ ደግሰው ያዝናኑናል። የመድረክና ድምፅ ዝግጅቱ የተዋጣለት ሄሎ አዲስ የሙዚቃ ኮንሰርት በሮች ከቀኑ 10 ሰዓት ጀምሮ ይከፈታሉ። ኑ ቅዳሜያችንን እናድምቃት። ቲኬት አስቀድመው ከገዙ 400 ብር፣ በዕለቱ በር ላይ 500፣ VIP 1500 ብር። አዘጋጅ ኤፍኤም አዲስ ከሌቭል ዋን ኢንተርቴይመንት ጋር በመተባበር። የሙዚቃ ኮንሰርት ሄሎ አዲስ ይሰማል።
ተመልሰናል ተመልካቾቻችን፣ ከኛ ጋር ስለምትሆኑ እናመሰግናለን። የተለያዩ መረጃዎቻችንንም ወደ እናንተ እያደረስን ቆይታ እያደረግን ነው። ስለ አፕል ምርት፣ አፕል እንዴት አበቃቀሉ ምን እንደሚመስል ከእንግዳ ጋር ቆይታ አድርገናል። አሁን ሰዓቱ አጫጭር ዜናዎችን የሚሰሙበት ሰዓት ላይ እንገኛለን። ሰናይት እዚህ ያለች፣ በድጋሚ እንዴት ቆየሽ?
እንደምን ቆያችሁ?
ይመስገን።
አመሰግናለሁ። በምዕራብ እዝ የሚገኝ ሜካናይዝድ ክፍለ ጦር በማንኛውም ጊዜና ሁኔታ የሚሰጠውን ግዳጅ ለመወጣት በአስተማማኝ ቁመና ላይ እንደሚገኝ ተገለጸ። በሕግ ማስከበርና በሕልውና ዘመቻው የሶስተኛ ደረጃ የአውደ ውጊያ ሜዳይ ተሸላሚ የሆነው ሜካናይዝድ ክፍለ ጦሩ በማንኛውም ጊዜና ሁኔታ የሚሰጠውን ግዳጅ ለመወጣት የሚያስችለውን ስልጠና በመውሰድ በአስተማማኝ ቁመና ላይ እንደሚገኝ የክፍለ ጦሩ አዛዥ ተወካይ ኮሎኔል መልካሙ በየነ ገልጸዋል። ሜካናይዝድ ክፍለ ጦሩ በቅርቡ ወደ ነባሩ ሰራዊት የተቀላቀሉትን አባላት አቅም ለማሳደግ የሚያስችል ስልጠና እየተሰጠ መሆኑን የተናገሩት ኮሎኔል መልካሙ የእያንዳንዱ ስልጣን ብቃት በኢንስፔክሽን ቡድን የሚመዘንና የሚለካ ነው ብለዋል። በተለያየ አውደ ግንባር ላይ በተግባር ተፈትኖ የጠላትን አንገት ካስደፋው ነባር ሰራዊት ጋር ስልጠናው መሰጠቱንም የሜካናይዝድ ክፍለ ጦር በቀጣይ የሚሰጠውን ማንኛውንም ግዳጅ በአስተማማኝ እንዲወጣ ያስችላል ብሏል። መረጃው የአዲስ ሚዲያ ኔትወርክ ነው። የዓለም ምግብና እርሻ ድርጅት ፋኦ በሰሜን ኢትዮጵያ የግጭት ሰለባ በሆኑ አካባቢዎች ለሚኖሩ 620 ሺህ አርሶ አደሮች የግብርና ግብዓት ለማቅረብ እየሰራ መሆኑን ገለጸ። የድርጅቱ የአፍሪካ ሕብረትና የምስራቅ አፍሪካ ተወካይ ቺሚምባ ዴቪድ ፌሪ እንደገለጹት ድርጅቱ የኢትዮጵያ መንግስትን ለመደገፍ ቁርጠኛ ነው። በተለይም መንግስት በሰሜን ኢትዮጵያ የጦርነት ሰለባ የሆኑ ዜጎችን ለማቋቋም የሚያደርገውን ጥረት ይደግፋል ብለዋል። በዚህም የምግብና እርሻ ድርጅት በሰሜኑ ክፍል ለሚገኙ አርሶ አደሮች የግብርና ግብዓት ለማቅረብ እየሰራ መሆኑን አንስተው የግብርና ሰብል ምርታማነት የበለጠ እንዲያድግ ተጨማሪ ድጋፎችን የሚያደርግ መሆኑንም ተናግረዋል። መረጃው የኢትዮጵያ ፕሬስ ድርጅት ነው። በቂ የገበያ ትስስር ባለመኖሩ መቸገራቸውን በጨንቻ የአፕል ምርትና ችግኝ አምራች አቅራቢ ማህበራት ገለጹ። በአጭር ጊዜ የአፕል የገበያ ትስስርን እጥረት ለመቅረፍ የማቆያ ማዕከላት እንዲገነቡ ማህበራቱ ጠይቀዋል። አፕል በጋሞ ዞን ጨንቻ አካባቢ በተጨማሪ ወደ ተለያዩ አካባቢዎች ችግኙን በማሰራጨት የማላመድ ስራ እየሰራ ነው። ዘገባው የሪፖርተራችን እያሱ ፈጠነ ነው። የውጭ ዜና። ቱርክ ተፈጥሮን ለመጠበቅ እርምጃዎችን እየወሰደች ነው ሲሉ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን ተናገሩ። የተፈጥሮ ጥበቃ ለሰው ልጅ እጅግ በጣም አስፈላጊ ነው ያሉት ፕሬዚዳንቱ የቱርክ ስልጣኔ ያስተማረንን ተፈጥሮን ከመጥፋት መከላከልና ከተፈጥሮ ጋር ያለንን ግንኙነት ለማነቃቃት እርምጃዎችን ወስደናል፣ አሁንም እየወሰድን ነው ብለዋል። ፕሬዚዳንቱ የዓለም የአካባቢ ቀን አከባበርን አስመልክተው ባስተላለፉት መልእክት ለአካባቢ ተስማሚ የሆኑ አካሄዶችን እንደግፋለን፣ ለኑሮ ምቹ የሆኑ ከተሞችን እንገነባለን ያሉ ሲሆን ለታዳሽ ኃይል ቅድሚያ እንደሚሰጡም ተናግረዋል። ዘገባው ያናድሉ ነው።
ለጤና ይስጥልኝ የተዘጋጁ ዋና ዋና ዘገባዎች እነዚህ ነበሩ። መልካም ቆይታ ይሆንላችሁ። ዘገባዎቹን ጨርሻለሁ።
እናመሰግናለን።
እናመሰግናለን ሰናይ። ተመልሰናል። ዛሬ በአራት ማዕዘንና በኢቲቪ 57 የምናነሳቸውን አንዳንድ ጉዳዮች ደግሞ ትኩረት ያደረግንባቸውን ጠቁማቸው። በተለይ የዚህ የህወሓት የሐሰት መረጃ ጦርነት ፕሮፓጋንዳን በተለይ በማህበራዊ ሚዲያ የሚለቃቸውን በተመለከተ አንድ ዘገባ አለን።
አዎ፣ በአፋር ክልል ርዕሰ መስተዳደር አወል አርባ ጋር የተደረገም ቆይታ አለን። ይህንንም በዜናዎቻችን የምናስቃኛችሁ ይሆናል።
ሌላኛው የሻሸመኔ ከተማ መሰረተ ልማት አሁናዊ ሁኔታ ምን ይመስላል ስንል ቅኝት አድርገናል። እሱም እንደዚሁ በዜናችን ይስተናገዳል።
አዎ፣ የዓለም የአካባቢ ቀን በጅግጅጋም ተከብሯል። ይህንንም በዜናዎች የምንመለከት ይሆናል።
ሌላኛው የህብረተሰቡ ጉዳይን ደግሞ ገባ ብለን ጠለቅ ብለን ያየንባቸው ጉዳዮች የቤት መስሪያ ቦታ ከጠየቁ 8 ዓመታት በመቆጠሩ ለእንግልት የተዳረጉ በደቡብ ወሎ ዞን ተንታ ወረዳ በማህበር የተደራጁ ነዋሪዎችም የእነሱንም ጉዳይም እንደዚሁ በስፋት እንመለከታለን።
አዎ፣ ይህንንና መሰሎችን እንግዲህ በዜናዎቻችን ላይ ወደ ተመልካቾቻችን የምናደርስ ይሆናል።
በአራት ማዕዘን ኢቲቪ 57 ላይ ጠብቁን። አሁንም እንግዳ ጋብዘን ትንታኔ የምንጠይቅበት ማብራሪያ የምንጠይቅበት አንድ ጉዳይ እጃችን ላይ አለ። ወደዛ እንለፍ።
አዎ፣ ወደ ደቡብ ምዕራብ ኢትዮጵያ አዲሱ ክልል እንወስዳቸዋለን ተመልካቾቻችንን። ደቡብ ምዕራብ ኢትዮጵያ እንግዲህ በተለያዩ የቱሪስት መዳረሻዎችም አሁን ላይ በቱሪስት መዳረሻ ቦታዎች ስፍራዎች ናቸው። በክልሉ እንግዲህ የተለያዩ የቱሪስት መዳረሻ ስፍራዎች ይገኛሉ። እንደ ጨበራ ጩርጩራ እንዲሁም ደግሞ የኦሞ ብሔራዊ ፓርክ ይገኝበታል። አሁንም ደግሞ ዋናው የሚሆነው ምንድነው የገበታ ለሀገር ፕሮጀክት አንዱ ፕሮጀክት የሆነ የኮይሻ ፕሮጀክትም እዚህ ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ላይ ይገኛል።
እንደዚሁ ምንድነው ንጉስ ሀላል የሚባል?
አዎ፣ የንጉስ ሀላል ድንጋይም እንግዲህ እዛው በቦታው ላይ ነው የሚገኘው።
እዛ ይገኛል። ትክክል።
በጨበራ ጩርጩራ እንግዲህ ከ29 የሚበልጡ የአጥቢ እንስሳቶች ይገኛሉ። እዛ ቦታ ላይ የተለያዩ የቱሪስቶች ወደዛ ቦታ መጥተው የቱሪስት መዳረሻ ስፍራ ነው ብለናል ቅድም በንግግራችንም እና የተለያዩ ቦታዎች አሉ። እንዲህ ያልተነገረላቸውን ቦታዎች አሉ። እኛ ካወራነው ባሻገር ሄዶ ህብረተሰቡ የሚመለከታቸው ቦታዎች አሉ። እኛ ግን በዋናነት ልናነሳ የወደድነው ጉዳያችን ምንድነው? በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የብሔረሰቦችን ባህልን የመሰነድና የማስተዋወቅ ስራ እንደሚሰራ ተገልጿል። ይህንን ነው ልንዳስስ የፈለግነው።
ቱባ ባህሎችን በማጥናት በመሰነድ በማስታወቅ ለህብረተሰቡ ኢኮኖሚ ፋይዳ እንዲኖራቸው ክልሉ ይሰራል ተብሏል። በክልሉ ውስጥ ከ13 በላይ ነባር ብሔረሰቦች የሚኖሩ ሲሆን ብሔረሰቦችን የሚያስተሳስሩ ቱባ ባህል እሴት ያላቸው ናቸው። ታዲያ ለ3 ቀናት በቦንጋ ከተማ ሲካሄድ በቆየው የባህል ፌስቲቫልና ኤግዚቢሽን ብሔረሰቦቹ የባህል እሴቶቻቸውን ያስተዋውቁበት መድረክ ነበረ። ሙሉ ግርማ ተጨማሪ ያለው ከዛ ስንመለስ እንግዳ ጋብዘን ቆይታ እናደርጋለን።
በቅርቡ የተቋቋመው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከ13 በላይ ብሔረሰቦችን ያቀፈ ነው። ብሔረሰቦቹ እርስ በርስ የሚያስተሳስራቸው የቱባ ባህል ባለቤቶች ናቸው። ታዲያ ህብረ ብሔራዊ አንድነት መገለጫ ያላቸው ሕዝብ ይበልጥ ትስስሩና አንድነቱን በማጠናከር ያለመ የባህል ፌስቲቫልና ኤግዚቢሽን በቦንጋ ከተማ ለ3 ቀናት ተካሂደዋል። ብሔረሰቦችም የባህል እሴቶቻቸውና መገለጫዎቻቸውን በፌስቲቫሉና ኤግዚቢሽኑ ላይ ለህብረተሰቡ አስተዋውቀዋል።
እኛ እንደ ኮንታ ይዘን የመጣነው ከ10 በላይ የሆኑ ባህላዊ ምግቦች እና የኮንታ ቅቤ፣ እንደገና የግብርና ውጤት፣ ሌላው ደግሞ ባህላዊ መድኃኒት ወደ 20 የሚሆኑ ባህላዊ መድኃኒትን ይዘን መጥተናል።
ዳውሮ ላይ ምን አለ? የራሱን ባህል የራሱን ታሪክ ለኢትዮጵያ ማስተዋወቁ፣ ከዚህ በፊት ተደብቆ የነበረውን የራሱን ማንነት በእንደዚህ አይነት ሁኔታ ማስተዋወቁ፣ ከዚህ ቀጥሎ ያለው መስህቦች አካባቢ ላይ ቱሪስቶች ወደ አካባቢ እንዲታደሙ የማድረግ እድሉን በር የሚከፍትበት እድል እንደሆነም ጭምር ያየንበት ሁኔታ ነው የነበረው።
ባህላዊ፣ ተፈጥሯዊና ሰው ሰራሽ የሆኑ የብሔረሰቡ መገለጫ እሴቶችን በማስተዋወቅ ህብረተሰቡን በኢኮኖሚ ተጠቃሚ ለማድረግ ባህላዊ ፌስቲቫልና ኤግዚቢሽኑ መሰረት እንደሆነም ተገልጿል።
እነዚህን ባህላዊ እሴቶች በመመዝገብ፣ በማጥናት፣ በማልማት፣ በመጠበቅ ለህብረተሰቡ ኢኮኖሚያዊ ጥቅም ላይ እንዲውሉ የማድረግ ስራ ለመስራት ትልቁ ስራ ምንድን ነው? ባህልን ማስተዋወቅ ነው።
በክልል ውስጥ ያሉ ባህላዊ እሴቶች ለአካባቢው ሰላም ዛሬም ድረስ ሚናቸውን እየተወጡ እንደሆነ ይገለጻል። ባህላዊ ዳኝነትና የእርቅ ስነ ስርዓት በየብሔረሰቡ ተቀባይነት ያላቸውና ለአካባቢያቸው ሰላም መስፈን ዘብ የቆሙ ናቸው። ታዲያ ክልሉ ባህላዊ እሴቶችን በማጠናከር ለሀገር ሰላምና አንድነት አበርክቷቸው የላቀ እንዲሆንም እየተሰራ ነው ተብሏል።
በዚህ ክልል ውስጥ ባህል እሴቶቻችን አንዱ ለሰላም ከፍተኛ አስተዋጽኦ ያበረክታል። ላብነት ባህላዊ የዳኝነት ስርዓት በየአካባቢ ላይ ያለው አንዱ መገለጫችን ነው። የሃይማኖት አባቶች፣ የሀገር ሽማግሌዎች እንደየ አካባቢያቸው ባህል ለሰላም አስተዋጽኦ ከሚያበረክቱ አኳያ ከፍተኛ ሚናዎች ይሰራሉ።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ውስጥ ያሉ የብሔረሰቡ ባህል፣ ታሪክና ሀገር በቀል እውቀቶችን በአግባቡ የማጥናትና የመሰነድ ለህብረተሰቡ ጥቅም እንዲሰጡም ክልሉ በትኩረት እንደሚሰራም ተነስቷል።
13 ብሔረሰቦች ባህላቸውና ታሪካቸው በአግባቡ ተጠንቶ አልተሰነደም። የባህል ተምሳሌቶቻቸው በአግባቡ አልተሰነደም። እነዚህን ነገሮች ባህላቸውንና ታሪካቸውን በማጥናት የመሰነድ ስራ ትልቁ ትኩረት ሰጥተን የምንሰራው ነገር ነው።
ለመጀመሪያ ጊዜ በቦንጋ ከተማ ለ3 ቀናት ሲካሄድ የቆየው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የባህል ፌስቲቫልና ኤግዚቢሽን በክልል ውስጥ የሚኖሩ ብሔር ብሔረሰቦችና ሕዝቦች ባህላዊ እሴት የማስታወቂያ መድረክ ሆኗል። የባህላዊ ፌስቲቫልና ኤግዚቢሽኑም በክልል ውስጥ ያሉ ሕዝብን አንድነትና አብሮነትን የሚያጠናክር መሆኑም ተገልጿል። ለኢቲቪ ሙሉ ግርማይ ነኝ፣ ካፋ ቦንጋ።
አዎ ተመልሰናል ተመልካቾቻችን። አሁንም ጤና ይስጥልኝ ኢትዮጵያችን እንደቀጠለ ነው። ሰዓቱ የእንግዳ ሰዓት ላይ እንገኛለን። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በባህልና ስፖርት ሚኒስቴር የእደ ጥበብ ማበልጸግና ገበያ ልማት ዳይሬክቶሬት ዳይሬክተር አቶ ነጋሽ አስፋውን እዚህ ስቱዲዮ ጋብዘናል። ጤና ይስጥልኝ፣ ስለመጡ እናመሰግናለን።
አብሮ ይስጥል።
በጣም እናመሰግናለን አቶ ነጋሽ አሰፋ። እንግዲህ ቀደም ሲል ለ3 ቀን ቦንጋ ከተማ ላይ ሲካሄድ የነበረ ትልቅ የባህል ፌስቲቫል አለ። ያ አካባቢ ደግሞ እንደ አዲስ የተዋቀረው ክልል ደቡብ ምዕራብ የሚባለው በጣም በርካታ እምቅ ሀብቶች አሉት። ከሙዚቃ መሳሪያቸው ጀምሮ፣ ቋንቋቸው ጀምሮ፣ ባህላዊ ምግባቸው ጨምሮ፣ አለባበሳቸው ጨምሮ ከዚህ በፊት እንደውም ሺህ ኮከቦች የሚባል የተለያዩ ድምጾችና ሙዚቃ ሪትሞች የሚወጡበት ፌስቲቫሉ ሊካሄድበት ነበረ፣ ወይም ከዛ ይመጣ ነበረ። የማናቃቸው መሳሪያዎች፣ የማናቃቸው beat ኦች ሁሉ የምንሰማበት ነበረ። እዛ ክልል ውስጥ ያሉ የብሔር ብሔረሰቦችን ባህል የመሰነድ የማስተዋወቅ ስራ በምን ደረጃ ላይ ይገኛል? እንደ ሚኒስቴር መስሪያ ቤት ምንድን ነው እየሰራችሁ ያላችሁት?
ያው ፌስቲቫሉ ከሐሙስ እስከ ቅዳሜ ነበር እና ብዙ ጉዳዮችን መሰረት አድርጎ ነው። የባህል ፌስቲቫላችን ለአንድነታችንና ለዘላቂ ሰላም በሚል ነው። እዛ አካባቢ ወደ 6 ዞኖች አሉ። ወደ 13 የሚሆኑ ብሔር ብሔረሰቦች አሉ። እነዚህ የራሳቸው ያው ባህል እንደሚታወቀው የራሱ ፍልስፍና አለው። የራሱ ልዩ የሆኑ ነገሮች አሉት፣ መገለጫዎች አሉት፣ ይገለጣል እና በብዙ ነገር ነው ባህል የሚገለጠው። በእደ ጥበቡ ይገለጣል፣ በኪነ ጥበቡ ይገለጣል፣ በስነ ጥበቡ ይገለጣል። እነዚህን ወደፊት ለማውጣት እንደዚህ አይነት ኩነቶች የግድ ያስፈልጋሉ። እነዚህ አይነት ኩነቶች ደግሞ ለምን ያመጣሉ? መሰረታዊ የሆነውን ነገር ማህበረሰቡ ሲጨፍር፣ ሲበላ፣ ሲጠጣ፣ ሲዘፍን የሚኖሩት የራሱ የሆነ የሚናገራቸው ነገር እሱ የሚያምራራበት እሱ የሚበይንበት ሁኔታ አለ። ያንን ነገር በደንብ ማጥናትና አጉልቶ ማውጣት ያስፈልጋል። በዚህ መሰረት ነው ከክልሉ ባህል ስፖርትና ቱሪዝም ቢሮ ጋር በመተባበር ይህንን ኩነት ያዘጋጀው እኛ ባህልና ስፖርት ሚኒስቴር። በመድረኩ ላይ ብዙ ነገሮች ወጥተዋል። አለባበሶች ወጥተዋል፣ አጨፋፈሮች ወጥተዋል፣ የሙዚቃ መሳሪያ ቅድም እንደተባለው እነዚህ ለእይታ ቀርበዋል። ጅማሮ ነው። አሁን አዲስ ክልል ነው፣ ገና የተጀመረ ነው። በእደ ጥበቡ ላይ እየሰራ ነው ያለው። በሸክላ ስራው የተሰራ ስራ አለ። እዛ አካባቢ ያሉ የተለያዩ ብሔር ብሔረሰቦች የራሳቸው እንትን አለ። እሱ ተሻሽሎ በቴክኖሎጂ አድጎ ወደ ገበያ እንዲመጣ አንድ ስራ ሰርተናል። አሁን ይሄኛው ሁለተኛ ስራችን ነው እንደ ባህልና ቱሪዝም ሚኒስቴር እና ትልቁ ነገር እዚህ ጋር target አድርገን ግብ አድርገን የተነሳ ነው ለኪነ ጥበብ ስራ እደ ጥበቡ ደግሞ እንዲወጣ የራሳቸው ዲዛይን የራሳቸው touch ያላቸው ልብሶች አሉ። ሙዚቃው የተለየ በቃ አይተን የማናውቀው ለየት ያለ beat ኦች አሉ፣ የተለያዩ እንትኖች አሉ፣ አጨፋፈሮች አሉ። ሶስት አራት ሆነው በጣም ቅውጥ የሚያደርጉት አይነቶች አሉና እነዛ መምጣት አለባቸው፣ መታወቅ አለባቸው ለጻፊያን፣ ለዜማ ደራሲዎች እና ህብር የሆነውን ነገር ማሳየት ያንን ታሪክ አድርጎ ነው የተነሳውና በጋራ የምንሰራቸው እነዚህ መሰነድ አለባቸው፣ መውጣት አለባቸው፣ መታየት አለባቸው። ለብዙ ሲታዩ ነው እንደ ሀገር ዓላማውን ግቡን ሊያደርስ የሚችል ለአንድነታችን ባህል ፌስቲቫል ለአንድነታችንና ለዘላቂ ሰላማችን ነው እና ሲገለጡ ነው ባህል መገለጥ አለበት፣ መግለጫዎቹ መውጣት አለባቸውና በዛ መሰረት ነው መድረኩ የተዘጋጀው።
ባህልን ከማጥናት ከማስተዋወቅ ከመሰነድ አኳያ በተለይም ደግሞ ለህብረተሰቡ የኢኮኖሚ ምንጭ እንዲሆን ከዚህ በኋላስ ምን ሊሰራ ታስቧል? አሁንስ ባላችሁበት ምን እየሰራችሁ ነው?
በባህልና ስፖርት ሚኒስቴር ራሱን የቻለ የኪነ ጥበብ፣ ስነ ጥበብና ፈጠራ ልማት ዘርፍ የሚባል ዘርፍ አለ። እዚህ ዘርፍ ላይ የኪነ ጥበቡን የባህል ኢንዱስትሪ ልማት ዳይሬክቶሬት የሚባል አለ። እኔ የምመራው ደግሞ የእደ ጥበብ ማበልጸግና ገበያ ልማት ራሱን ችሎ እና ይሄ economical part ኡን የሚያንቀሳቅስ ነው። የገበያ ልማቱን ይሰራል፣ የአቅም ግንባታ ይሰራል፣ ቴክኖሎጂ ሽግግሮች። አሁን እደ ጥበብ ስንል በእጅ የሚሰራ ነው። በእጅ በሚንቀሳቀሱ መሳሪያ ግን ብዛት ለማምረት ጥራትን ለመጠበቅ የተሻለ ነገር መሰራት አለበት። ከቴክኒክና ሙያዎች ከዩኒቨርሲቲዎች ጋር ከነሱ ጋር እየሆን አሁን አልባሳቱ ላይ መጋረጃ የሚሆን ባንድ የሚወጡበትን ሁለት ክንድ ምናምን ነው የሚሰሩት በቀድሞው ሽመና ስራ። አሁን ግን የተሻሉ ሰፋ ያሉ የተለያዩ ዲዛይን ስታንዳርድ ጠብቆ የሚሰሩ የሽመና ስራዎች መሳሪያዎች እየተገኙ ናቸውና ለአልጋ ልብስ፣ ለትራስ ጨርቅ፣ ለመጋረጃ፣ ሌሎች ቦርሳ የሚሆኑ ሌላ ፋሽኖች ተሰፍተው ሊያድጉ የሚችሉና ባህሉን ሊያወጡ በሚችሉ ደረጃ እንደዛ አይነት ስራዎችን ከዲዛይነር ማህበር ጋር እንሰራለን። ከቴክኒክና ሙያም ትምህርት ተቋማት ጋር፣ ከዩኒቨርሲቲዎች ጋር ጥናቶችንም ከነሱ ጋር በጋራ እየሰራን ያለ ነው። በስፋት እየተሰራበት ያለ ጉዳይ።
አሁን እንግዲህ ደቡብ ምዕራብ ኢትዮጵያ አዲስ ክልል ነው። በተለይ ደግሞ አዲስ ክልል ላይ ደግሞ ባህሎችን ወጎችን ማስተዋወቅ ደግሞ ይጠበቃል እና አሁን ይህኛው ፌስቲቫል ወይም አውደ ርዕይ ደግሞ በተለይ ደግሞ አሁን ባህሉን ለማያውቁ ሰዎች ባህልን እንደ ማስተዋወቅ የሚጠቅም ነገር ነው። ሌሎች ቦታዎች ላይስ ይህንን ባህል በተለይ አሁን እርስዎም ቅድም በንግግሩ የጠቀሱትን ለማስተዋወቅስ ምን አይነት ስራዎችን እየሰራችሁ ነው?
አሁን በቅርብ ቤኒሻንጉል ላይ እንደዚህ አይነት የፌስቲቫል በጋራ አድርገን አዘጋጅተናል። አሁን በሚቀጥለውም ደግሞ የሚቀጥለው ሳምንት ላይ እንደ ሀገር የሚዘጋጅ ፌስቲቫል አለ። ከክልሎች ጋር በጋራ ነው የምንሰራው። ክልሎች የራሳቸው mandate አላቸው፣ ግን ያው ይደገፋሉ። በቅርብ ያሉ ይህንንም ሊያሳድጉ የሚችሉ ዩኒቨርሲቲዎች አሉ፣ ሊያጠኑ የሚችሉ የትምህርት ተቋማት አሉ። እነዛ ማቀናጀት በጋራ የምንሰራቸው ስራዎች አሉ። በሰፊው እየተሰራበት በፊልም ወደ ፊልም እንዲመጡ ተጠንተው ወደ ሙዚቃ እንዲወጡ ትላልቅ ስራዎች እንዲሰሩ በጋራ ከሙዚቀኞች ማህበራት አሉ። በአጋጣሚ እዚህ የኢትዮጵያ የደራሲያን ማህበር አለ፣ የሙዚቀኞች ማህበር አለ፣ የሌሎች የፊልም ሰሪዎች ማህበር አለ፣ የእደ ጥበብ የኢትዮጵያ የእደ ጥበብ ማህበር አለ። በእያንዳንዱ አሁን እደ ጥበቡ ላይ ብዙ ዘውጎች አሉ። ቀርከሃ ስራ አለ፣ ሸክላ ስራ አለ፣ አልባሳት አለ። እንደዚህ እያሉ በግብዓትም በዲዛይንም በመዳረሻቸውም ተበይነው የተቀመጡ ከነሱ ጋር የምንሰራው ስራ አለ። አንዳንዶቹ ምርቱን ማምረት ይችላሉ። ሸማኔው ምርቱ ላይ ጥሩ እውቀት ይሆናል። ጥልፍ የሚሰራው እዛ ላይ እውቀት፣ ገበያው ላይ እውቀት ላይኖረው ይችላል። ሁለቱን የማጣመር ስራ ሚኒስቴር መስሪያ ቤቱ ከማህበራቱም ሆነ ከክልሎች በዚህ ዘርፍ ካሉ ሁለቱን እያመጣን የምንሰራው ግን እንደ ሀገር በጣም ሰፊ ነው። በጣም ብዝሃነት ያለው ነውና የብዙ አካላትን የንግድ ሚኒስቴርን፣ የኢንዱስትሪ ሚኒስቴርን ግብአትን በሚመለከተውን አልባሳቱ ላይ ግብአቶች ብዙ ከውጭ የሚመጡ ናቸው። እነሱ ናቸው እንትን እያሉ ያሉት። ግን በተቻለ መጠን እነዚህ ባህል እንዲወጡ መገለጥ አለባቸው። አንድነትን ስናወራ እዛ ጋር በጣም ሊጠቅመን የሚችል አሁን ደቡብ ምዕራብ ኢትዮጵያ ላይ ብዙ ነገሮች ነው እኔ በቀደም በነበርኩበት ጊዜ ያየሁትና እንደ ሀገር ሊጠቅሙ አንድ ሊያደርጉ ሊያጣምሩን የሚችሉና ወደፊት ሊያራምዱን የሚችሉ ብዙ ነገሮች አሉ። ያንን እንደ ሀገር መጠቀሙ ትልቅ ለሀገር የሚጠቅም ጉዳይ ነው።
ልክ ነው። ደቡብ ምዕራብ ኢትዮጵያ ላይ በጣም ብዙ ነገሮች አሉ። ቀደም ሲል ያነሷቸው በተለይ እነዚህ ሙዚቃቸው በጣም አልተዋወቀም ብዬ የማስበው ግን በጣም ቋንቋንም ቻልንም አልቻልንም በጣም ልባችንን የሚይዙት ልባችንን የሚሰልቡ በጣም የሚገራርሙ ምቶች beat ኦች ያሉት እዛ አካባቢ ነውና ምናልባት ሚኒስቴር መስሪያ ቤቱ ደግሞ ያስባል ብዬ አስባለሁ። ለብቻው የእነሱ የሙዚቃ ፌስቲቫል የደቡብ ምዕራብ ላይ ያሉት እያንዳንዱ የተለየ beat ነውና የተለየ ስሜት ይሰጣልና እንዲህ አይነት ፌስቲቫሎች በጣም ተጠናክረው ይቀጥላሉ ብለን እናስባለን። በጣም እናመሰግናለን። በባህልና ስፖርት ሚኒስቴር የዕደ ጥበብ ማበልጸግና ገበያ ልማት ዳይሬክተር አቶ ነጋሽ አሰፋ በጠዋት እዚህ ድረስ ከኛ ጋር ስላሳለፉ መልካም ቀን ይሁንልዎ።
እናመሰግናለን።
እሺ።
ባንካችን አዳዲስ የፈጠራ ሀሳብ ያላቸው ወጣቶችን ለማትጋት ታታሪዎቹ የተሰኘ የስራ ፈጠራ ውድድር አዘጋጀ። የፈጠራ ሀሳብ ያላቸው የውድድሩ ተሳታፊዎች የሙያዊ ክህሎት ስልጠና እንዲሁም በየደረጃው የገንዘብ ሽልማት የሚያገኙ ሲሆን ከአንደኛ እስከ አምስተኛ የሚወጡ የመጨረሻዎቹ የውድድሩ አሸናፊዎችም ከብር 200 ሺህ እስከ 1 ሚሊዮን የገንዘብ ሽልማትና የፈጠራ ሀሳባቸውን ተግባራዊ የሚያደርጉበት እስከ ብር 5 ሚሊዮን የሚደርስ ከዋስትና ነጻ የብድር አገልግሎት ይመቻችላቸዋል። እርሶም በውድድሩ ለመሳተፍ የሚያስችሎ አዲስ የፈጠራ ሀሳብ ካለዎት ለዚህ ዓላማ የተዘጋጀውን ቅጽ በአዋሽ ባንክ ድረገጽ www.awashbank.com ወይም በባንኩ ማህበራዊ የትስስር ገጾች በኩል መሙላት ወይም በአካል ከአዋሽ ባንክ ቅርንጫፎች ቅጾቹን ወስደው ማመልከት ይችላሉ። የማመልከቻ ጊዜ ከግንቦት 24 ቀን 2014 ዓ.ም እስከ ሰኔ 15 ቀን 2014 ዓ.ም። ለበለጠ ማብራሪያ በአቅራቢያው የሚገኙ የአዋሽ ባንክ ቅርንጫፎችን ያነጋግሩ። አዋሽ ባንክ።
ሄሎ አዲስ የሙዚቃ ኮንሰርት ቅዳሜ ሰኔ 4 በጊዮን ሆቴል። የዘመናት ኮከብ ፀሐዬ ዮሐንስ፣ የአራዳ ልጅ አብዱ ኪያር፣ የሬጌው ድምፃዊ ሳሚዳን፣ ወጣቷ ቬሮኒካ አዳነ። ቅዳሜ ሰኔ 4 በጊዮን ሆቴል ሙዚቃ ደግሰው ያዝናኑናል። የመድረክና ድምፅ ዝግጅቱ የተዋጣለት ሄሎ አዲስ የሙዚቃ ኮንሰርት በሮች ከቀኑ 10 ሰዓት ጀምሮ ይከፈታሉ። ኑ ቅዳሜያችንን እናድምቃት። ቲኬት አስቀድመው ከገዙ 400 ብር፣ በዕለቱ በር ላይ 500፣ VIP 1500 ብር። አዘጋጅ ኤፍኤም አዲስ ከሌቭል ዋን ኢንተርቴይመንት ጋር በመተባበር። የሙዚቃ ኮንሰርት ሄሎ አዲስ ይሰማል።
በተንቀሳቃሽ ስልኮ ኮፔይ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ቲኬቶን በቀላሉ ይቁረጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመልሰናል። በነገራችን ላይ የዚህ የኤፍኤም አዲስ 97.1 22ኛ ዓመት ክብረ በዓል በተለያዩ ስነስርዓቶች እየተከበረ ነው። በቀደም እንደውም የእግር ኳስ ጨዋታ ነበር መሰለኝ በጋዜጠኞች መካከል፣ እንደዚሁም ሂልተን ላይ አንድ ትልቅ ፕሮግራም ነበረ። ያው የፊታችን ቅዳሜ ደግሞ እጅግ በጣም ለየት ያለ ኮንሰርት ፀሐይ ዮሐንስ እና አብዱ ኪያር እነ ሳሚዳን እና ቬሮኒካ ያሉበት ለየት ያለ ኮንሰርት ይኖራል። በነገራችን ላይ አንድ ትልቅ የሬዲዮ ጣቢያ እንደዚህ ኮንሰርት አዘጋጅቶ ህዝብን ከህዝብ ሲያስተሳሰር የመጀመሪያ ነውና ኤፍኤም አዲስ 97 በጣም appreciate ሊደረግ ይገባል።
አዎ፣ ከዛ ባሻገር እንግዲህ አዎ ኤፍኤም አዲስ 97.1 እንግዲህ እንደሚታወቀው አሁን ላይ የሬዲዮ ጋዜጠኞችን አሁን ያሉበት ደረጃ እንዲደርሱ ፈርቀዳጅ ነው።
ይሄን ያሰቡት ሰዎች።
1992 ዓመተ ምህረት ነው የተመሰረተው። በኤፍኤም ታሪክ እንግዲህ የመጀመሪያው ሬዲዮ ነው። በኪነ ጥበቡ፣ በስፖርቱ፣ በመዝናኛው ወደ አድማጮች ሲደርስ የቆየ አንጋፋ ኤፍኤም ነው።
አዎ፣ ከዚህ ኤፍኤም አዲስ ላይ መሰረታቸውን ጥለው ዛሬ ላይ የራሳቸውን ኤፍኤም የከፈቱ በጣም በርካታ የከፍተኛ የኪነ ጥበብና የሚዲያ ባለሙያዎች አሉና መደላድል ሆኗል፣ ድልድይ ሆኗል ማለት እንችላለን። ለማንኛውም በድጋሚ እንኳን አደረሳችሁ ኤፍኤም አዲስ 97.1 ባልደረቦቻችን። ቅዳሜ ደግሞ ጥሩ ጊዜ እናሳልፋለን በኮንሰርት ብለን ተስፋ እናደርጋለን።
እኛም በጤና ይስጥልኝ ኢትዮጵያ ጥሩ መልእክታችንን አስተላልፈናል።
አስተላልፈናል። እንግዲህ እዛው እንገናኛለን። ወደ ቢዝነስ እንሂድ።
ቢዝነስ ወንደሰን
ወንደሰን አፈወርቅ እዚህ ይገኛል። እንዴት ነው እንዴ?
እንዴት አደራችሁ?
አለን ይመስገን።
ደህና ይመስገን።
አለን። ዛሬም ያው የተለያዩ ጉዳዮችን እናነሳለን ከሀገር ውስጥ እንዲሁም ከባህር ማዶ ማለት ነው። አስቀድመን እስቲ በተለይ ከኢትዮጵያ የማዕድን ሀብት ጋር የተያያዙ ሀሳቦችን እናንሳ። ኢትዮጵያ እንግዲህ የተለያዩ የማዕድን ሀብቶች አሏት እና በተለይ በቀጣዮቹ 5 ዓመታት በዚህ በማዕድን ዘርፉ ላይ ተጨባጭ ለውጥ ለማምጣት በትኩረት እየተሰራ ስለመሆኑ ነው የተገለጸው። እንግዲህ በመንግስት በኩል ነው የተገለጸው። የማዕድን ሚኒስትር ዴኤታው ሚሊዮን ማቴዎስ ለኢቲቪ እንግዲህ እንደገለጹት ሰፊ ጊዜ እውቀትና ኢንቨስትመንትን ይጠይቃል ይሄ የማዕድን ልማት ማለት ነው። ውጤት ለማስመዝገብም በዚህ ዘርፍ ማለት ነው በፖሊሲ በመታገዝ ጭምር እየተሰራ ስለመሆኑ ነው የተናገሩት። የማዕድን ሀብት ዋነኛ የእድገት አማራጭ በመሆኑም ከየትኛውም ጊዜ በተለየ ትኩረት ተሰጥቶ እየተሰራበት ስለመሆኑ ነው እንዲሁ የተናገሩት። በአጭር ጊዜ የማዕድን የወጪ ንግድ አቅም ላይ በማተኮር በተለይ ገቢ በማሳደግ ላይ እየተሰራ ስለመሆኑም እንዲሁ ተናግሯል። በሀገሪቱ የማዕድን ሀብት ላይ በስፋት መስራት ኢኮኖሚውን እንደሚያሳድገው የሚገልጸው ደግሞ በድል ኮሜርሻል የሽያጭ ሰራተኛ የሆነው ወጣት ኢሳያስ በየነ ነው። በተለይም የግንዛቤ ማስጨበጫ ስራዎች በዘርፉ በስፋት መሰራት እንዳለባቸው ጭምር አንስቷል። አክሎም እንግዲህ የማዕድን ምርትን በጥሬው እንዲሁም ደግሞ እሴትን ጨምሮ በመላክ የውጭ ምንዛሪ አቅምን ማሳደግ እንደሚቻልም ድርጅታቸውም ይህን እንደሚተገብር ጭምር ነው የተናገረው። ሚኒስቴር መስሪያ ቤቱ እንግዲህ በዋና መስሪያ ቤቱ ያቋቋመውን የማዕድን ጋለሪ አስመርቆ ለጎብኚዎች ክፍት አድርጓል። የኢትዮጵያ ማዕድን ጋለሪ እንግዲህ በተለይ የማዕድን መረጃን በቴክኖሎጂ በታገዘ መልኩ ያከማቸ ነው። የጋለሪው ጎብኚዎችም በኢትዮጵያ የሚገኙ የማዕድን ሀብቶችን በአይነትና በመገኛ ስፍራዎች በቀላሉ እንዲረዱ ያስችላልም ተብሏል። እንግዲህ ምስሉ ላይ እንደምናየው በጣም በሚያምር መልኩ ነው ይሄ የማዕድን ጋለሪ የተሰራው። ያው እዛ የሚገቡ እንግዲህ እንደ አጠቃላይ በሀገራቸውን ያለውን የማዕድን ሀብትን በስፋት መመልከት ይችላሉ ማለት ነው። ወደ ሁለተኛው ጉዳያችን ስናልፍ ደግሞ ያው ከሰሞኑ አጀንዳ የሆነው በተደጋጋሚ የምንሰማው ይሄ የታለመ የነዳጅ ድጎማ የሚባለውን ነው። በተለይ የታለመ የነዳጅ ድጎማን በቅርቡ ተግባራዊ ለማድረግም የተለያዩ እንቅስቃሴዎች እየተደረጉ ነው የሚገኙት፣ ዝግጅቶችም እየተደረጉ ነው የሚገኙትና ይህንን ተጠቃሚ የሆኑ የሕዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች የታለመ የነዳጅ ድጎማ ተጠቃሚ መሆናቸውን የሚገልጽ መለያ ይፋ ሆኗል ማለት ነው። መለያው እንግዲህ ሁለት አይነት ነው ተብሏል። ለመደበኛ ሀገር አቋራጭ የሕዝብ ትራንስፖርት ተሽከርካሪዎችና በክልል ለሚገኙ ተሽከርካሪዎች የሚያገለግል ስለመሆኑ ነው የተገለጸው። መለያው እንግዲህ ተሽከርካሪዎቹ የታለመ የነዳጅ ድጎማ ተጠቃሚ መሆናቸውን ለነዳጅ ማደያዎችና ለሚመለከታቸው ሌሎች አካላት መረጃ የሚሰጥ ነው ተብሏል። ሙሉ ሰማያዊ ቀለም ያለው መለያ ለሀገር አቋራጭ የሕዝብ ትራንስፖርት ተሽከርካሪዎች የሚያገለግል ነው ተብሏል። በነጭ መደብ የተዘጋጀ መለያ ደግሞ በክልል ለሚገኙ የሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች የሚያገለግል ነው ተብሏል። በቅርቡ ተግባራዊ ለመሆን በዝግጅት ላይ የሚገኘው የታለመ የነዳጅ ድጎማ ስርዓት ተጠቃሚ የሆኑ የሕዝብ ትራንስፖርት አገልግሎት ተሽከርካሪዎችን የመለየትና መረጃ የማጥራት ስራ እየተከናወነ እንደሚገኝም ነው ከትራንስፖርት መረጃ ሚኒስቴር የተገኘው መረጃ የሚያመለክተው። እንግዲህ የነዳጅ ምርት ሀገር ውስጥ ከገባ በኋላ ከተገዛበት ዋጋ በግማሽ ባነሰ ገንዘብ ለግብይት እየቀረበ እንደሆነ ነው መረጃዎች የሚያሳዩት። የነዳጅ ግብይት እንግዲህ እንደ ኬንያ፣ ጅቡቲ፣ ሱዳንና ሶማሊያ ያሉ ጎረቤት ሀገራት ጋር ሲነጻጸር በግማሽ ያነሰና ሰፊ ዋጋ ልዩነት እንዲኖረውም አድርጎታል ጭምር ነው የሚሉ የሚወጡ መረጃዎች የሚያሳዩት ማለት ነው። ልዩነቱም የሚሸፈነው እንግዲህ በዋናነት በመንግስት በሚደረገው ድጎማ እንደሆነ እንዲሁ መንግስት በተደጋጋሚ ሲያስታውቅ ሰምተናልና ይህም ኢትዮጵያን እንግዲህ ለ132 ቢሊዮን ብር የዕዳ ክምችት እንድትዳረግ ማድረጉንና በከፍተኛ የውጭ ምንዛሪ የምታስገባው ነዳጅም ወደ ጎረቤት ሀገራት ጭምር በኮንትሮባንድ መልክ እንዲወጣ እንዳደረገውም ነው የተገለጸው ማለት ነው። ወደ ሌላኛው ጉዳይ ስናልፍ ደግሞ በተለይ ከሩሲያና ዩክሬን ጋር የተገናኙ ሁለት መረጃዎችን ነው የምናነሳው ወደ ተመልካቾቻችን የምናደርሰው። ያው በሁለቱ ሀገራት ጦርነት ምክንያት፣ በሩሲያና ዩክሬን ጦርነት ምክንያት ማለት ነው፣ እህል የጫኑ ተሽከርካሪዎች እንግዲህ ከወደብ መንቀሳቀስ አልቻሉም እና በሚሊዮን ቶን የሚቆጠር እህል የጫኑ መርከቦችን ከዩክሬን ወደቦች ለመልቀቅ ሀገራቸው ፈቃደኛ መሆኗን እንግዲህ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ስለመግለጻቸው እንዲሁ ተሰምተዋል። በተለይ ከዩክሬን ኤክስፖርት የሚደረጉ እንደ ስንዴና የአፈር ማዳበሪያ የመሰሉ ምርቶች የጫኑ እንግዲህ ወደቦች መርከቦች በየወደቦች ለመቆም ተገደዋል። እነዚህንም መልቀቅ እንደሚቻል ነው እንግዲህ ፕሬዚደንቱ የተናገሩት። ፑቲን ይህን ያሳወቁት ከወቅቱ የአፍሪካ ህብረት ሊቀመንበርና የሴኔጋል ፕሬዚዳንት ማኪ ሳል ጋር ከተወያዩ በኋላ በሰጡት መግለጫ ነው። ፕሬዚዳንት ፑቲን እንግዲህ ሩሲያ ተቆጣጥራቸው በሚገኙት የአዞቭ የጥቁር ባህር ወደቦች በኩል የዩክሬን የእህል ምርቶች ያለ ችግር እንዲወጡ እንደሚያደርጉም ጭምር ተናግረዋል። ከዚህ በተጨማሪም የሩሲያ አጋር በሆነችው በቤላሩስ ወደብ በኩል የባልቲክ ባህርን በመጠቀም ወደ ተቀረው ዓለም ምርቶችን ማስተላለፍ እንደሚቻል ጭምር ነው እንደ አማራጭ ያስቀመጡትና ቢሆንም ግን ቤላሩስ ላይ የተጣለውን ማዕቀብ ቅድሚያ ማንሳት ይገባል ሲሉም ነው የተናገሩት። ያው ቤላሩስ የሩሲያ ደጋፊ በመሆኗ ምክንያት እንግዲህ የተለያዩ ማዕቀቦች ተጥሎባታልና እንግዲህ በተለይ አፍሪካን ስንመለከት ጦርነቱ ከመጀመሩ በፊት በአፍሪካ ጥቅም ላይ ከሚውለው የስንዴ ምርት ውስጥ 40% የሚሆነው ከሩሲያ አሊያም ደግሞ ከዩክሬን የሚመጣ እንደሆነ ነው የተነገረው። እንግዲህ ጦርነቱ ከተጀመረ በኋላ በተለይ በጥቁር ባህር ላይ የሚገኙት የዩክሬን ወደቦች ስራ በማቆማቸው ምክንያት ወደ ውጭ የሚላኩ ምርቶችን ማስተናገድ አቁመዋል። የተባበሩት መንግስታት ድርጅት እንግዲህ ከፍተኛ ባለስልጣናት እንደሚሉት ከሆነ ወደቦቹ እንዲከፈቱ ነው የሚያሳስቡት። ይህ ካልሆነ ግን ረሃብ ሊከሰት ይችላል ሲሉም አስጠንቅቋል። በአፍሪካ ውስጥ እንግዲህ የምግብ ዋጋ በከፍተኛ ሁኔታ አሻቅቧል። በዚህም ምክንያት አስከፊ የምግብ እጥረት ሊከሰት ይችላል ሲል የዓለም ምግብ ፕሮግራም ማሳሰቡን እንግዲህ TRT ነው የዘገበው። የመጨረሻው ጉዳያችን ከዚሁ ከሩሲያና ዩክሬን ጦርነት ጋር የተያዘ ነው። በሁለቱ ሀገራት ጦርነት ምክንያት እንግዲህ የኮሪያ የገቢ ምርቶች ላይ ከፍተኛ ጭማሪ ማስከተሉ እየተነገረ ነው የሚገኘው። በተለይ ሀገሪቱ ካለፉት 2 ወራት ወዲህ የንግድ ጉድለቶችን ለማሟላት ብትሞክርም ለተወሰነ ጊዜ ሊቀጥል ይችላል የሚሉ ስጋቶች አሉ። ከኮቪድ-19 ወረርሽኝ በኋላ በአቅርቦት መቋረጥ ምክንያት የዋጋ ንረት ከደረሰ በኋላ እንግዲህ ደቡብ ኮሪያ በዩክሬን ጦርነት ምክንያት በፈጠረው የዋጋ ጭማሪ እየተፈተነች ነው የምትገኘው። የእንስሳት መኖ ዋጋ በመጨመሩ ምክንያት የእንቁላልና የስጋ ዋጋ ንሯል ተብሏል። የእህልና የዱቄት ዋጋም እንዲሁ በዓለም አቀፍ አቅርቦት ሰንሰለት ችግሮችና የነዳጅ ዋጋ መናር ምክንያት የፋብሪካዎች ስራ ቆመዋል ተብሏል። የሶስት ዋና ዋና የኃይል ምንጮች ድፍድፍ ነዳጅ፣ ድፍድፍ ዘይት፣ የተፈጥሮ ጋዝና የድንጋይ ከሰል ወጪ እንግዲህ በ14.7 ቢሊዮን ዶላር ከፍ ብሏል ተብሏል። ይህም እንግዲህ ከአንድ ዓመት በፊት ካለው ተመሳሳይ ወቅት ጋር ሲነጻጸር በ67% ስለመጨመሩ ነው የተነገረው። እንደ ስንዴና በቆሎ ያሉ የግብርና ምርቶችም ዋጋ ንረቱ ተባብሷል ተብሏል። የማምረቻ ኢንዱስትሪ እንግዲህ የማምረት አቅምም በ20 ወራት ውስጥ ዝቅተኛ ደረጃ ላይ ተቀምጧል ተብሏል። በዚህ ዓመት የንግድ ሚዛኑ ከ7.8 ቢሊዮን ዶላር በላይ ድምር የሆነ ጉድለት ገጥሞታልም ተብሏል። የዩክሬን ጦርነት እንግዲህ በቅርቡ ካላቆመ ከፍተኛ የጋዝ ዋጋና የጥሬ ዕቃ አቅርቦት ችግሮች ቀጣይነት ያለው ቀውስን ደቡብ ኮሪያ ከ2008 በኋላ ለመጀመሪያ ጊዜ ዓመታዊ የንግድ እጥረት ሊያጋጥማት ይችላል ሲል አሪራንግ ኒውስ ነው የዘገበው። እንግዲህ ደቡብ ኮሪያ በዚህ መልኩ እየተፈተነች ትገኛለች። የሩሲያና የዩክሬን ጦርነት እንግዲህ ለዓለም ፈተና መሆኑን ቀጥሏል ማለት ነው። ለጤና ይስጥልኝ የያዝኳቸው የቢዝነስ ዘገባዎች እንግዲህ እኚህ ናቸው።
እናመሰግናለን።
እናመሰግናለን ወንደሰን።
አመሰግናለሁ።
ችን ተመልሰናል። አሁን ወደ መጨረሻው መረጃችን ላይ እንገኛለን። ወደ ዩጋንዳ እንወስዳችኋለን። የዩጋንዳ ሳይንቲስቶች በዝቅተኛ ዋጋ የአየር ብክለትን መከላከልና መቆጣጠር የሚያስችል የአየር ጥራት መቆጣጠሪያ ፈጠራ ማበልጸጋቸው ነው የተገለጸው።
ከፍተኛ ሙቀትንና አቧራ ለመቋቋም እንዲችል ተደርጎ የተነደፈው የመሳሪያ በኤሌክትሪክና በፀሐይ ኃይል መስራት ይችላል ነው የተባለው። ፍሬ ረታ ተጨማሪ አላት።
የ2 ሚሊዮን ሰዎች መኖሪያ የሆነችው የኡጋንዳ ዋና ከተማ ካምፓላ በዓለማችን አየራቸው እጅግ ከተበከሉ ከተሞች ተርታ የምትሰለፍ መሆኗን መረጃዎች ያመላክታሉ። እንደ የዓለም ጤና ድርጅት መረጃ በዓለም አቀፍ ደረጃ በየዓመቱ 7 ሚሊዮን ሰዎች በአየር ብክለት ምክንያት ሕይወታቸውን ያጣሉ። ከዚህም 28 ሺህ የሚሆኑ ሰዎች ኡጋንዳውያን መሆናቸው የሀገሪቱ ጤና ጥበቃ ይገልጻል። የአካባቢ ብክለት መጠን ደህንነት ደረጃዎች ኡጋንዳ ከተቀመጠው መጠን በ7 እጥፍ እንደሚበልጥ የዓለም ጤና ድርጅት የ2021 ሪፖርት ያመላክታል። ይህን ቁጥር ለመቀነስ በዩጋንዳ ማካሬሬ ዩኒቨርሲቲ የሚገኙ ተመራማሪዎች አይሪኮ የሚል ስያሜ የሰጡትን የአየር ጥራት መቆጣጠሪያ ቴክኖሎጂ መስራት ችለዋል።
በሰው ሰራሽ አስተውሎት ወይም artificial intelligence እንዲሁም machine learning ቴክኖሎጂን በመጠቀም መረጃን የሚሰበስብ ሲሆን፣ ደመና ላይ የተመሰረተ አገልግሎት ወይም cloud based service ላይ በመጫን በ smart ስልክ መተግበሪያ ለተጠቃሚዎች ተደራሽ እንደሚሆን የፕሮጀክቱ ቡድን መሪ ኢንጂነር ባይኖም ጊሺ ይናገራሉ።
We use a 3D printer.
3D ፕሪንተርን በመጠቀም የሚያስፈልጉንን ግብአቶች ማግኘት ችለናል። በየቦታው ያለውን መረጃዎች ለመሰብሰብ፣ ለማደራጀት፣ ለመተንተንና ተደራሽ ለማድረግ ስልክና መሰል ቴክኖሎጂዎችን ተጠቅመናል። እንደ ካምፓላ ባለ ትልቅ ከተማ ላይ አንድ ማሽን ብቻ በመጠቀም መረጃዎችን መሰብሰብ ስለማያስችለን በተቻለ መጠን በትንሽ ዋጋ ብዙ መረጃ ጠቋሚ ማሽኖችን መስራት ነበረብን። እናም በዚህ መንገድ ተግባራዊ አድርገን ውጤታማ መሆን ችለናል።
እንደ ኡጋንዳ የከባቢ አየር ጥበቃ ባለስልጣን መሰረት በካምፓላ ዋና ዋና የአየር ብክለት ምንጮች ተብለው የተለዩት የመንገድ ጥርጊያ አቧራ፣ የተሽከርካሪና የኢንዱስትሪ ልቀቶች እንዲሁም ደረቅ ቆሻሾች ናቸው።
Already, as it is, government of Uganda noted the problem of
እንደ ኡጋንዳ መንግስት የብክለት ምንጭ የሆኑትን ለይተናል። በተለይ መኪናን በተመለከተ ግንዛቤን ለመፍጠር እየጣርን እንገኛለን። አሮጌ መኪኖች ለአየር ብክለት የሚኖራቸው አስተዋጽኦ ከፍተኛ ስለሆነ በተቻለ መጠን ወደ ኡጋንዳ በሚገቡ መኪኖች ላይ የከባቢ አየር ግብር በመጣል የቁጥጥር ስርዓቱን ለማጠናከር እንሰራለን። ጎን ለጎንም በማህበረሰቡ ዘንድ ግንዛቤን የመፍጠር ስራ በመስራት የአየር ብክለቱን ለመቀነስ አቅደናል።
ኡጋንዳ ቀደም ሲል ከዩናይትድ ስቴትስ በምታስገባው የአየር ጥራት መቆጣጠሪያዎች በአንድ ማሽን 30 ሺህ ዶላር ገደማ ወጪ የምታደርግ ሲሆን፣ ቴክኖሎጂውን በሀገር ውስጥ በ150 ዶላር ማምረት ችላለች። ይህ መሳሪያ በካምፓላ ከተማ ዙሪያ በሚገኙ ትምህርት ቤቶች፣ መኖሪያ አካባቢዎች፣ በሞተር ሳይክሎች እንዲሁም ታክሲዎች ላይ ተጭነዋል። ፈጠራው ዩጋንዳ እየጨመረ የመጣውን የአየር ብክለትን ለመቋቋም በምታደርገው ጥረት በውድ ዋጋ ከውጭ የምታስገባውን መሳሪያ ያስቀርላታል ተብሏል። ዘገባው የሲጂቲኤን አፍሪካ ነው።
ተመልካቾቻችን፣ ከ1 ሰዓት እስከ 2 ሰዓት ከ30 ጊዜያችሁን ሰጥታችሁ ከጤና ይስጥልኝ ኢትዮጵያ ጋር አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን።
የዛሬ ግንቦት 29 2014 ጤና ይስጥልኝ ኢትዮጵያ እስካሁን ይመስል ነበር። ኤልሻዳይ ወንድማገኝና አንተነህ ደግፌ እያስተናገድናቸው፣ ዳይሬክተራችን ገዛኸኝ ዳዲ፣ መላው ስቱዲዮ ባለሙያ ከኛ ጋር ነበሩ። እናንተም ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ለኢትዮጵያችን ሰላሟ ይብዛ። ሰላም ዋሉ።